ኢትዮጵያችን ሕይወት እንደሰጠችን እኛም እንድናኖራት፣ ሳይተርፋት እንደቸረችን ካለን እንድናደርግላት ትጣራለች። አገር ተቸግራለች።
ኢትዮጵያነታችን አልታወቀልንም። እኛ የተሰደዱትን እየተቀበልን እኛ ወዴት ነው የምንሰደደው? እንደው እንደ ዶሮ ጫጩት ሰው ሜዳ ላይ ይወርቃል በዘረኝነት።
በልጆቿ ክቡር መስዋዕትነት እዚህ መድረሷን የሚያውጅላት፣ እውነቷን የሚመሰክርላት ልሳን ትሻለች። አገር ተቸግራለች።
ከኢትዮጵያ ውጭ ያለው የዳያስፖራ ማህበረሰብም ትልቅ ኃላፊነት አለበት። እኛ በጭቆና ቀንበር ውስጥ ነን። በተለይ አዲስ አበባ ላይ ሰላማዊ ሰልፍ እንዳናደርግ፣ ህዝባዊ ስብሰባዎች እንዳናደርግ ማዕቀብ ተጥሎብናል። ስለዚህ እዚህ ታፍነናል።
የተወደዳችሁ፣ አሁንና ዛሬ ኢትዮጵያዊነትን የሚዘምር፣ ኢትዮጵያዊ እውነት ተናግሮ አገርና ሕዝብን የሚፈውስ ብዙሃን መገናኛ ያስፈልጋታል። የሐሰት ነጣጣይ ትርክቶችን በማስረጃ የሚንድ፣ የሕዝብን ተዋስኦ የሚያሳድግና የሚያበለጽግ፣ ኢትዮጵያውያንን ይበልጥ የሚያስተሳስር ሚዲያ መፍጠር ግድ ይለናል። ይህንን ጥሪ ለነገ ሳያሳድሩ ኢትዮጵያዊነት የመኖሩ ምክንያት የሆነውን ርዕዮት ሚዲያን ይደግፉ። የ GoFundMe link ኡን ተጭነው ለሀገሮ ባሎት ፍቅር ልክ የበኩሉን ያበርክቱ። ፍቅር ተግባር ይጠይቃልና። ኢትዮጵያ በራሷ እውነት ትድናለች። አዲስ አበቢነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር።
ኢትዮጵያ።
ጤና ይስጥልን የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ በመላ ዓለም ሆናችሁ ይህንን ዝግጅት ስለምትታደሙ እናመሰግናለን። በያላችሁበት ዝግጅታችን እየተከታተላችሁ ለምትሰጡን አስተያየትም ከልብ ምስጋናችን ከፍ ያለ ነው። በርዕዮት የኢትዮጵያና የኢትዮጵያዊነት ጉዳዮች የሁልጊዜ ቀዳሚና ቁልፍ ጉዳዮች መሆናቸውን ታውቃላችሁና ዛሬም ያንን እናደርጋለን። ይህንን ሀሳብ አስመልክቶ በተለያየ መንገድ ታሪኩን፣ ፖለቲካውን፣ እሴቱን እና ማህበራዊ ገጽታውን ለማሳየት ልዩ ልዩ ሙከራዎች እናደርጋለን። እንግዶች እንጋብዛለን። የዛሬውም እንግዳችን በልዩ ልዩ መድረኮች ተመልክተነው በሀሳቡ ስለትና በሀሳቡ ጥራት እንዲሁም በአቋሙ ቁርጠኝነት በእጅጉ ደስ ስንሰኝበት የነበረው፣ ግን ሁኔታዎች ሳይመቻቹ ቀርተው እስካሁን ድረስ ሳናወራ የቆየ ነው ዶክተር ደረጀ ዘለቀ ነው። በአዲስ አበባ ዩኒቨርሲቲ የዓለም አቀፍ ሕግ መምህር ነው ዶክተር ደረጀ ዘለቀ። ዛሬ በርዕዮት የቀጥታ ስርጭት ካለበት ከአዲስ አበባ ሀሳቡን ሊያጋራን በርዕዮት ተገኝቷል። በጣም ደስ ይለኛል። በዚህ ጤና ይስጥልኝ ዶክተር ደረጀ ዘለቀ፣ አለህ ወይ መስመር ላይ?
መስመር ላይ ያለው ቴዲ።
እሺ። ያው እንግዲህ ድምፁንም ከፍ ያደርግልናል። በተቻለ መጠን ሀሳቡን ለማግኘት የምንችለውን ሁሉ እናደርጋለን። ሌሎች መንገዶች ቢኖሩና ሀገሪቱ ውስጥ የተሻለ የኢንተርኔት access ኖሮ ቢሆን በበለጠ ጥራት እንዲሰማን ማድረግ እንችል ነበረ። አሁን ባለንበት ሁኔታ ግን መድረካችን ላይ እንዲካፈል ያገኘነው እድል ይሄ ስለሆነ የድምፁን ጥራት በተመለከተ ይቅርታ ታደርጉልናላችሁ። እሺ፣ አንድ ጥያቄ በማንሳት ልጀምር። መቼስ ከወቅቱ ሁኔታ መነሳት ጥሩ ነውና በቀደመው ዕለት ጠቅላይ ሚኒስትሩ ኢንተርኔትን ሲፈቅዱ የሚለቁት፣ ሳይፈቅዱ ደግሞ እስከ ወዲያኛው ሊዘጉት የሚችሉት ነገር መሆኑን ሲገልጹ በአደባባይ ተመልክተናል። እንዴት ተገነዘብከው? ይሄንን የጠቅላይ ሚኒስትሩን ግልጽ መሆን ነው አሁንም የተረዳኸው? ምክንያቱም ከዚህ በፊት ለውጡን በተመለከተ የጠቅላይ ሚኒስትሩ ደጋፊዎች የሚሉትና ጠቅላይ ሚኒስትሩ የተናገሩትን አስመልክቶ ስትናገር ሰውየው እኮ honest ናቸው፣ ታማኝ ናቸው፣ እስካሁን ድረስ ለውጥ አለመኖሩን፣ አብዮታዊ ዲሞክራሲን ይዘው የሚቀጥሉ መሆናቸውን፣ መሰረታዊ የሆነው ለውጥ እንደማይኖር በግልጽ ተናግረዋል። ከየት ነው የለውጥ ተረቱን የምታመጡት የሚል ጥያቄ ጠይቀህ ነበርና ነውና ትላንትናም ኢንተርኔቱን እስከ ወዲያኛው መዝጋት እንችላለን ሲሉ ጠቅላይ ሚኒስትሩ ግልጽ መሆናቸው ነው፣ እብሪትና ማናለብኝነት ማሳየታቸው ነው ወይስ ምንድን ነው የተረዳኸው? መንግስቱ ስለ ዜጎች መብት ያለውን እይታ በተመለከተ ያለ ሀሳብ ምንድን ነው?
ንግግራቸው ውስጥ አሁንም ያ ከዚህ ቀደም ያልኩት honesty ቀጥተኛነት አይቻለው፣ ግን ከዚህ በፊት ባልኩበት tone አይደለም። ምክንያቱም ጥሩ ነው፣ አረፍን ቁርጣችንን ማወቅ አንድ ነገር ነው። ምክንያቱም ባልተጨበጠ ተስፋ ስንንሳፈፍ ከፍታችን በጨመረ ቁጥር መፈጥፈጣችንን የከፋ ስለሚያደርገው ብዙ ሳንንሳፈፍ መሬታችን ላይ ቁጭ እንድንል ያደረገን honesty ያለው። ነገር ግን በአጠቃላይ በንግግራቸው አውድ ስትመለከተውም ደግሞ ቅንነቱ ብቻ ሳይሆን ከዛ እኔም ፈቅ ለቅ ማድረግ የሚችል መሪ መሆን እችላለሁ የምትለዋን message ስላለባት honesty ያቸውን ከቀጭን ፍርሃት ጋር ነው የተረዳሁት። ስለዚህ ግልጽነታቸው ጥሩ ነው። አሁን እንግዲህ የቤት ስራው ለአድናቂዎቻቸው እና ለአወዳሾቻቸው ነው ትልቅ የቤት ስራ የሰጡት። ስለዚህ honesty ያለው ከ honesty ው ጋር ግን ፍርሃት ማስገባት እችላለሁ የምትል ፍርሃትንም የምትለቅ message አላት። በጠቅላላ አውዱን ስትመለከተው እንደዚህ አይነት መልእክት ስላለው ቁርጥን አውቆ ለመቀመጥ ጥሩ ነው። ቀቢጸ ተስፋ ላልነበረው ሰው ጥሩ ነው። ለወዳጆቻቸው ግን የቤት ስራ የሰጡ ይመስለኛል ሰውየው።
ወዳጆቻቸው ስትል የኢንተርኔት መዘጋቱን ጭምር እንደ መልካም አገር የማዳን ተግባር የተመለከቱ ሰዎች ተመልክተናል በተለያየ መንገድ። እና ወዳጆቻቸው ይሄም ቢሆን የሚቸግራቸው አልመሰለኝም በማየው ሁኔታ አንጻር ሳየው እሳቸውን ለመከላከል የሚሄዱበትን ርቀት በተመለከተ። ግን ይሄ አምባገነንነትን በተመለከተ አምባገነንነትን ራሱን ማውራት የሚያስፈልግ ይመስለኛል። አምባገነን የሚጨቁናቸው ወይም የሚያስራቸው ሰዎች ቢኖሩም እርሱ ራሱ ደግሞ የሚጨቁናቸውና የሚያስራቸው ሰዎች እስረኛ ነው ይባላል። እና ይሄ በአምባገነኖችና በሕዝባችን መሀል ያለውን ግንኙነት አስመልክቶ በተለይ አሁን እዛው ሁኔታውን በደንብ ስለምትመለከተው ምንድን ነው የሚነግርህ?
ወዳጆቻቸው ልክ ነው። ለእነሱ አየህ፣ አንድን ሰው ከወደድክ ወደድክ ነው። እውነተኛ የሆነ የወደድከውን ሰው ችግር የሚነግርህ ሰው ጠላትህ ነው የሚሆነው። ስለዚህ ከዛ የፍቅር ስካር እስክትላቀቅ ድረስ ምክር መስማት አትፈልግም። ግን እኔ ለወዳጆቻቸው የቤት ስራ ሰጥተዋል ስል ወዳጆቻቸው ፍጹም እርቃናቸውን እንዲቆሙ ይሆናሉ ማለት ነው። በሰፊው ሕዝብ ተስፋ ባደረገው ሕዝብ መካከል ምንም አይነት ብዥታ አይኖርም። ወዳጆቻቸው ራቁታቸውን ይቆማሉ። ምንም ነገር ቢያደርግ እኛ ከሱ ጋር ነን የሚል ፖለቲካዊ እርቃን መቆም አለ። እሱ ጥሩ ነው ለህዝብ፣ ይሄ በጣም በጣም ጥሩ ነው። በሌላ በኩል ያነሳኸው አምባገነንነት ልክ ነው። ተወዳጅ መሪ መሆን መታደል ነው። ህዝብ የሚያምነው በህዝቡ መሀል በነጻነት የሚመላለስ መሪ መሆን በጣም በጣም መታደል ነው። ስለዚህ አምባገነን ስትሆን አንተም የገዢው ህዝብ እስረኛ ነው። ምክንያቱም የገዢዎች ትልቁ የቤት ስራቸው ወደኋላ መለስ ብለህ ብትመለከት በ28 ዓመት ውስጥ የኢትዮጵያ መንግስት ዋነኛ የቤት ስራው የሚገዛው ህዝብ ነው። የስጋቱ ምንጭ ብሔራዊ ጥቅምን በመሸጥ የጎረቤት ሀገሮችን አፍ ለማዘጋት ችሏል። ምንም የሚናጋ ዓለም አቀፍ ማህበረሰቡም እንዲሁ ሲያንቆለጳጵሰው ሲያደንቀው ነው የኖረው። ስለዚህ የአምባገነኖች ትልቁ አበሳቸው የተቀመጡበት ምድር ነው ዋነኛው የስጋታቸው ምንጭ። ስለዚህ በዛ አንጻር በህዝብ መወደድ፣ እየወጡ public speech ማድረግ፣ ከገጠር ቀበሌ እስከ ዳያስፖራ መወደድ፣ እነዚህ ነገሮች ሁሉ ይቀራሉ። የለየለት አምባገነናዊ color ህን ይዘህ ስትወጣ እነዚህ ትሩፋቶች ይቀሩብሃል። ስለዚህ life would be very miserable ማለት ነው ለራሱ ለአምባገነኑም ቢሆን። ለዚህ እኮ ነው እንደበረገጉ የኖሩ ሰዎች ፈታ ሳይሉ normal life ን ሳያዩ ወደሚቀጥለው ዓለም የሚሸጋገሩበት ሁኔታ። ስለዚህ ልክ ነው፣ በተወሰነ ደረጃ አምባገነኑም ቢሆን የራሱ ስርዓት አለው። ነገር ግን አየህ አምባገነኖች የነጻነትን ዓለም ህዋ ስለማያውቁት ብዙ lose አያደርጉም። እነሱ ወዳጆች በዙሪያቸው ይኖራሉ፣ ፈቃዳቸውን ያስፈጽማሉ እና ብዙም አይጎዱም። ህዝቡ የሚጎዳውን ያክል አይጎዱም። ግን እርግጥ ነው አምባገነን መሆን ለራስም በጣም የሚጎዳ ህይወት ውስጥ መግባት ማለት ነው።
ወደ ሌሎች መሰረታዊ ነጥቦች ከመሻገሬ በፊት እዚሁ ትላንትና በተነሳው ንግግር ላይ አንድ ነጥብ ብቻ ልጨምር። አንተም እንደ ህግ ሰውና እንደ ህግ አጥኚ እንደ ህግም ባለሙያ የጥላቻ ንግግርን በተመለከተ የሰጡት አስተያየት የሚጭርብህ ሀሳብ እንዳለ እርግጠኛ ነኝ። ስለ ጥላቻ ንግግር ሲናገሩ በመናገር ነጻነት ላይ ያላቸውን grudge ልበለው እንደ ብስጭትና ቂም የተመለከትን ይመስለኛል። በዚህ አተያይ የምትስማማ ከሆነ እና ለምሳሌ ጠቅላይ ሚኒስትሩ ሌባ ነው ብሎ መናገር የጥላቻ ንግግር ነው እና ለጊዜው በተለያዩ መንገዶች እናስተናግደዋለን። ህጉ ሲወጣ ግን በህግ አግባብ address የሚደረግ ይሆናል የሚል ሀሳብ ተንጸባርቋል። እና ይሄ የጥላቻ ንግግርን የዜጎችን የመናገር ነጻነት የማፈን tool ሆኖ ወይ መሳሪያ ሆኖ ጥቅም ላይ የመዋሉ ነገር በግልጽ የሚያንዣብብ አደጋ መስሎ ይታይሃል ወይ? ወይም ሌላም ሀሳብ ካለህ እንዲሁ መስማት እችላለሁ።
የመናገር ነጻነትን፣ ሀሳብን በነጻነት መግለጽን፣ በአጭር ቋንቋ የሀሳብ አገር መሆን illusion ስላለን ነው። እኛ በባህላችን ውስጥ፣ በተለይ በፖለቲካ ባህላችን ውስጥ ፈጽሞ ኖሮ አያውቅም። Even ሌሎችን መሰረታዊ በህይወት የመኖር፣ ከ torture ነጻ የመሆን፣ የመዘዋወር የሚባሉ basic የሚባሉትን እንኳን achieve ብናደርግ፣ መቀዳጀት ብንችል፣ ይሄ ሀሳብን በነጻነት የመግለጽ መብት እጅግ በጣም ለእኛ culture የራቀ፣ እጅግ በጣም የራቀ ጽንሰ ሀሳብ ነው። ስለዚህ እኔ የምልህ እውነተኛ ዴሞክራሲያዊ ሽግግር እንኳን ቢኖር ያንን የሀሳብ ነጻነትን ማንገስ የምንችል ማህበረሰብ ለመሆን የሚይዙን እጅግ በጣም በርካታ ችግሮች አሉብን። በኢትዮጵያ ተጨባጭ ሁኔታ በኢትዮጵያ ምሁራንና በኢትዮጵያ ፖለቲከኞች በሚወያዩበት መድረክ ሀሳብ መነቀፍና በቴስታ አፍንጫን መመታት ውጤታቸው አንድ አይነት ነው። ያን ያክል አናቴማ ነው የሀሳብ ነጻነት በእኛ ሀገር። ስለዚህ ፖለቲካዊ መሪዎቻችንም ከዚህ ባህል የሚቀዱ ናቸው። በሌላ መልኩ ደግሞ ያው ምልህ መወድስ በከፍተኛ ሁኔታ የተቀበሉ ሰው ናቸው ጠቅላይ ሚኒስትሩ። ምናልባት ማንኛውም ፖለቲካዊ መሪ አግኝቶት ከሚያውቀው በላይ እና ከዚህ አንጻር በጣም ሆድ ቢብሳቸው እኔ እረዳቸዋለሁ። I think በተወሰነ ደረጃ positive news ብቻ ነው የሚወዱት። ምናልባት በፍልስፍናቸው ይሄ positive thinking ምናምን የሚባሉ አይነት ውሽልሽል አስተሳሰቦች ከፍተኛ ተጽዕኖ ያረፈባቸው ይመስለኛል። የምልህ በጎ በመመኘት ዓለምንና ተጨባጭን እውነታ ወደ በጎነት መለወጥ አይቻልም። በስራ፣ በተግባር፣ መሬት ላይ ባለ እውነታ ነው ወደ በጎነት ጉዞ የሚደረገው። ስለዚህ ከዛ አንጻር እሳቸው በጣም offended ቢሆኑ እረዳለሁ። ግን ከዛም የላቀው የኔ ስጋት ሀሳብን፣ ንግግርን፣ even ፌስቡክን ዋነኛ የሀገር ችግር አድርጎ የማውራት ዘመቻ ቆይቷል ከተጀመረ።
በጣም ጥሩ ነጥብ ነው እሱ።
የምልህ በተጨባጭ ስንት ሰው ኢትዮጵያ ውስጥ ፌስቡክ አለው? ስንት ሰው ስልክ access አለው? Smartphone rate ኡን afford ማድረግ የሚችለው፣ ማለት የክፍያውን ተቋቁሞ የሚችለው ስንት ነው ካልክ ከአፍሪካ እንኳን ጭራ የሆነች ሀገር ናት ኢትዮጵያ። ነገር ግን በኢትዮጵያ የ blame game ውስጥ ኃላፊነትን የመወርወሩን ሂደት ስትመለከተው ለሀገሪቱ አበሳና መከራ አንደኛ social media እና የ social media actor ኦች ይመስለዋል። እኔ የ social media ላይ ካሉት ሰዎች አንዱም በባንክ ዘረፋ ላይ አልተሳተፈም። አንዱም social media ላይ ዘረኛ ነገር የሚናገር ሰው በተጨባጭ ሰዎችን ሲያፈናቅል ሲገድል አላየንም። ችግር ባይኖረውም መንግስት ዋነኛ የሀገሪቱ አበሳ ምንጭ ይሄ social media እና ፌስቡክ ምናምን ሲል gag ለማድረግ ሀገሩን በሙሉ ለጉሞ ጸጥ ለማሰኘት ቁርጥ ሀሳብ እንዳደረገ ያሳያል። እምልህ problem ኦቻችን ቢዘረዘሩ የ social media ችግር እኔ 10ኛ፣ 11ኛ፣ 20ኛ ምናምን የሚሆን ነው የሚመስለኝ። መጀመሪያ ባለገጀራዎቹ ህግና ስርዓትን አፍርሰው እኛ ነን ሿሚ ሻሪ ነን ያሉት ሰዎች address ባልተደረጉበት ሁኔታ ጥርዥ ብርዥ በሚል ኢንተርኔት እና በሌለ ኔትወርክ ያለውን social media ሲወነጀል እምልህ ሳታማኸኝ ብላኝ አይነት ነገር ነው የሚመስለኝ እና ሀገሩን ጸጥ ረጭ ማድረግ የቆየ እና በደንብ የተሰራበት ዘመቻ አለ። Causal link የለም። ሀገር ውስጥ ባለው ተጨባጭ ማህበራዊና ፖለቲካዊ ችግርና በ social media ው መካከል ቀጭን እንኳን የምክንያትና ውጤት ግንኙነት ማስመር በማይቻልበት ሁኔታ የሀገሩ ዋና አበሳ፣ የሀገሩ ዋና ችግር social media ው ነው፣ ንግግሩ ነው፣ ምናምን ነው። ገጀራ የያዙት ሰዎች መሬት ነው ያየናቸው። ኮዬ ፈጬ አልገባም ብለው ያባረሩት እኛ በአካል ያሉ ሰዎች ናቸው እንጂ cyber world ውስጥ ያሉ ሰዎች አይደሉም። እና እኔ እንትኔ የምልህ የማንኛውም አምባገነናዊ ስርዓት ጸጥታ ነው የሚፈልገው። ስለዚህ ያንን የማድረግ ዘመቻ ነው የሚመስለኝ እንጂ የፌስቡኩና የ social media ው ችግር ይህን ያክል አንገብጋቢ ችግር ላይ ደርሶ አይደለም። በዛ ሰበብ አገሩን ጸጥ ለማድረግ የመፈለግ እና የንግግርን ነጻነትን፣ የተለየ ሀሳብን ለመታገስ የሚያስችል ጥቂት እንኳን አቅም በአገሩ ፖለቲካ culture ውስጥ የሌለ መሆኑን ነው የሚያሳየው።
ወደ ሌላ ነጥብ ልሻገርና በአንድ ቃለ ምልልስ ላይ በኢትዮጵያ ታላቁና ወሳኙ ፍልሚያ የሚካሄደው በኢትዮጵያዊውና በዘውገኛው ኃይል መሃል ወይም የኢትዮጵያን የግዛትንም ሆነ ሁለንተናዊ አንድነት መጠበቅ በሚፈልገውና የራሱን ኩርማን ሀገር መስራት በሚፈልገው ኃይል መሃል ነው። እውነተኛው ጠብ፣ እውነተኛው ግጭት የሚፈጠረው በእነዚህ ሁለት ኃይሎች መሃል ነው የሚል paraphrase አድርጌው ነው፣ ግን ሀሳቡ ይሄው የሆነ ሀሳብ አንስተህ ተመልክቻለሁ።
አዎ።
እና ይሄ ሁለት ጥያቄ ጫረብኝና ነው። አንደኛ የአንድነት ኃይል ሊባል የሚችል ትርጉም ያለው አደረጃጀት ይታይሃል ወይ በአሁኑ ወቅት በኢትዮጵያ? ኢትዮጵያዊ ብሔረተኛ ነን የሚሉትስ ስማቸውን ይመስላሉ ወይ? በሱ ጥያቄ ልጀምርና ሁለተኛውን እቀጥላለሁ።
አዎ፣ እንግዲህ በኢትዮጵያ ውስጥ ultimate struggle፣ የመጨረሻው ፍልሚያ በኢትዮጵያ ብሔርተኝነት ወይም በዜግነት ፖለቲካ ኃይሎች እና በዘውጌ ብሔርተኛ ኃይሎች መካከል ነው ስል በ abstract ነው እያወራሁኝ ያለሁት።
ገብቶኛል።
የኃይል አሰላለፍን ማወቅ ያስፈልጋል። የአንድን አገር የወደፊት የግጭት አቅጣጫ ለመተንተን ስትፈልግ መሰረታዊ የሆኑ የኃይል አሰላለፎችን ማወቅ አለብህ። ልክ ፈረንጆቹ "Takes two to tango" እንደሚሉት ማለት ነው። ለመጋደልም ሁለት ኃይል ያስፈልጋል። ስለዚህ እንደው የመጨረሻው የኃይል ፍልሚያ የሚኖረው በማን ነው በሚል theoretical በሆነ፣ ሀሳባዊ በሆነ ትንተና ውስጥ ነው ያስቀመጥኩት።
ልክ ነው።
በእርግጥ በኢትዮጵያ ውስጥ አሁን ባለው ተጨባጭ ሁኔታ የአንድነት ኃይል ተብለው ስሙን የሚመስሉ ኃይሎች የሉም። ይህንንም ግልጽ አድርጌያለሁ። ከፍተኛ መስዋዕትነት የሚጠይቅ የተደላደለ ሕይወትን እየተዉ እንኳን ከፍተኛ መስዋዕትነት የከፈሉ፣ ብዙ ርቀት የተወሰነ ርቀት የሄዱ ኃይሎችም እንኳን አሁን እንደ ተራ ተርታው ዜጋ የለውጥ ኃይሉን አድናቂ አወዳሽ ሆነው ያሉበት እጅግ አሳዛኝ የፖለቲካ ሁኔታ ውስጥ ነው የምንገኘው። ነገር ግን ተስፋ እንዳልቆርጥ የሚያደርገኝ ሌላ መሰረታዊ ነገር አለ። የኢትዮጵያ ሕልውና አስቀጣዮቹን እየወለደ የኖረ ሕልውና ነው። አየህ፣ አንተ እንደምትለው አገርም ስልጣኔም የመሆኑ አንዱ advantage ይህንን በጣም ስር የሰደደ ስልጣኔ የሚታደጉትን የመውለድ አቅም አለው። ይሄ የረጅም ሀገርነት ታሪክ በ97 መለስ ብለህ ማየት ነው። ጥቂት ወራት ባስቆጠረ መነሳሳት ነው ወያኔን ከአዲስ አበባ ላይ ጥርግርጉን አውጥቶ ሊጥል የቻለ ህዝባዊ ማዕበል ማንሳት የተቻለው። ስለዚህ መሰረታዊ ነገር ይህንን ኃይል ሊያስተባብር የሚችለው ኤጀንሲው ነው እንጂ የጠፋው በቅጥቀጣና በግድያ ምን በጣሊያን እኮ የግፍ ስራ እኮ ሊፈርስ ያልቻለ ለሀገር የመሰዋት culture ያለበት ሀገር ነው። ብዙ ተዳክሟል አውቃለሁ። በዘውጌ ብሔርተኛ ትርክትና በአድርባዮች በጣም ተገዝግዟል። ነገር ግን እንዲህ በቀላሉ የሚቆረጥ አይደለም። ስለዚህ በህዝብ ውስጥ አለ። እንደው በሆነ ሌላ አጋጣሚ ይህንን ኃይል ሊያስተባብር የሚችል ፖለቲካዊ አደረጃጀት ቢፈጠር ያ ኃይል መነሳቱ አይቀሬ ነው። ከዛ አንጻር ነው እንጂ አሁን ባለው ተጨባጭ ሁኔታ ዝም በሉ እመኗቸው እያሉ ምን የመጨረሻ እምነት በመንፈሳዊ ግንኙነት ነው። አለበለዚያ በ family relationship or marital relationship ነው። በፖለቲካ እመኑ እንተማመን የሚባል ጨዋታ የለም። እንኳንስ እንደዚህ ገዳይና አረመኔ በሆነ ስርዓት ውስጥ baggage ያለው የፖለቲካ ኃይል ቀርቶ የተመሰከረ ህዝባዊነታቸው የታወቀ ሰዎች ቢሆን በእመኑኝ፣ እመኑኝ is not currency in politics፣ አየህ። ስለዚህ ያን ማለቴ ነው። ተስፋ መቁረጥም አልፈልግም።
የእኔ ጥያቄም
ኢትዮጵያዊነት በምንም ሁኔታ
የሚመነጨው ከዚህ ነው እና አሁን በኢትዮጵያዊ ብሔረተኝነት ውስጥ ከወደ ውስጥ ድንኳኑን የሚያፈርሱ የምላቸው አሉ። ከወደ ውስጥ ድንኳኑን የሚያፈርሱ ግን ከላይ የኢትዮጵያዊ ብሔረተኝነትን ካባ ለብሰው የምናያቸው፣ ነገር ግን በብዙ መለኪያ እንደው መለያ ወይም መለኪያ ሚዛን ላይ ብታስቀምጣቸው ያንን litmus test ማለፍ የማይችሉ ግን ኢትዮጵያዊ ብሔረተኛ ነን የሚል አደረጃጀት ፈጥረው ያለውን በጣም የተዳከመና ከስልጣን፣ ከኢኮኖሚ እና ከሀብት ከመዋቅር የተገፋ ኢትዮጵያዊ ብሔረተኛ በጣም የተዳከመውን ውስን አቅም ጠቅልለው ለመያዝ የሚጥሩ፣ አሁን በአሁኑ ወቅት አገዛዙን የሚቃወሙትን ሰዎች ከአገዛዙ በላይ በነዛ ሰዎች ላይ ዘመቻ የሚያካሂዱትን ስትመለከት አያሳስብህም ወይ? እንደው እሱ ላይ ሀሳብ እንድትሰጥ ፈልጌ ነው።
ያሳስበኛል በጣም፣ ግን አይገርመኝም ቴዎድሮስ። ለምንድን ነው የማይገርመኝ? አባባል ሰይጣንም ከመጽሐፍ ቅዱስ ይጠቅሳል ይባላል እኮ አይደለም እንዴ? ስለዚህ የአንድነት ኃይል፣ የዜግነት ፖለቲካ የሚባለውን ኃይል የማምከኛ ዋና መሳሪያ የራሱን ቋንቋ ቀምቶ፣ platform ኡን ቀምቶ፣ ነገር ግን የውስጥ አርበኝነት ሚና መጫወት ነው። ይሄንን ስርዓቱ ይጠቀማል። ምን ከለውጡ ቋንቋ መጀመር ትችላለህ እኮ። መላውን የኢትዮጵያ ሕዝብ ከዳር እስከ ዳር በ almost hypnotize አድርጎት ያስነሳው ምንድን ነው? የለውጥ ኃይል መሪዎችን ፈጽሞ አናውቃቸውም ነበር። ብናውቃቸውም በሚያስወድድ ማንነት አልነበረም የምናውቃቸው። ስለዚህ ቋንቋችንን ስላወሩ፣ የልባችን ህልም ስለነገሩን አይደለም እንዴ ያከበርናቸው፣ የወደድናቸው፣ ሰው በጣም አድርጎ የደገፋቸው። አየህ፣ የምሁራንና እውነተኛ የኢትዮጵያ ቀጣይ ህልውና የሚቆረቁራቸው ሰዎች እንዲህ አይነቱን ባለ ሁለት ማሊያዎች ራቁታቸውን ማስቀረት ነው የሚያስፈልገው። አየህ፣ እኔ የኔን ቋንቋ እያወራ እኔን እየመሰለ double agent ከሚሆንብኝ ቁርጥ ያለ ሚናውን የለየው ሰይጣን ይሻለኛል። በአማርኛ ተረት አለን አይደለም እንዴ? ከማያውቁት መልአክ የለመዱት ሰይጣን ይሻላል። አውቀዋለሁ፣ I take care። አየህ፣ ስለዚህ በዚህ መንገድ ነው አደገኝነታቸው ሚናውን።
Hello hello hello። እሺ፣ ዶክተር ደረጀን መስመር ላይ አጥተነዋል፣ ግን መልሰን እናገኘዋለን። በጣም ጥሩ ሀሳብ ነው እያነሳልን ያለውና እንመለስበታለን። አብራችሁን ሁኑ። ከርዕዮት ጋር ነው ያላችሁት። ውይይታችንን እንቀጥላለን። የትም አትሄዱ። ኢትዮጵያችን ሕይወት እንደሰጠችን እኛም እንድናኖራት፣ ሳይተርፋት እንደቸረችን ካለን እንድናደርግላት ትጣራለች። አገር ተቸግራለች።
ኢትዮጵያነታችን አልታወቀልንም። እኛ የተሰደዱትን እየተቀበልን እኛ ወዴት ነው የምንሰደደው? እንደው እንደ ዶሮ ጫጩት ሰው ሜዳ ላይ ይወድቃል በዘረኝነት።
በልጆቿ ክቡር መስዋዕትነት እዚህ መድረሷን የሚያውጅላት፣ እውነቷን የሚመሰክርላት ልሳን ትሻለች። አገር ተቸግራለች።
ከኢትዮጵያ ውጭ ያለው የዳያስፖራ ማህበረሰብም ትልቅ ኃላፊነት አለበት። እኛ በጭቆና ቀንበር ውስጥ ነን። በተለይ አዲስ አበባ ላይ ሰላማዊ ሰልፍ እንዳናደርግ፣ ህዝባዊ ስብሰባዎች እንዳናደርግ ማዕቀብ ተጥሎብናል። ስለዚህ እዚህ ታፍነናል።
የተወደዳችሁ፣ አሁንና ዛሬ ኢትዮጵያዊነትን የሚዘምር፣ ኢትዮጵያዊ እውነት ተናግሮ አገርና ሕዝብን የሚፈውስ ብዙሃን መገናኛ ያስፈልጋታል። የሐሰት ነጣጣይ ትርክቶችን በማስረጃ የሚንድ፣ የሕዝብን ተዋስኦ የሚያሳድግና የሚያበለጽግ፣ ኢትዮጵያውያንን ይበልጥ የሚያስተሳስር ሚዲያ መፍጠር ግድ ይለናል። ይህንን ጥሪ ለነገ ሳያሳድሩ ኢትዮጵያዊነት የመኖሩ ምክንያት የሆነውን ርዕዮት ሚዲያን ይደግፉ። የ GoFundMe link ኡን ተጭነው ለሀገሮ ባሎት ፍቅር ልክ የበኩሉን ያበርክቱ። ፍቅር ተግባር ይጠይቃልና። ኢትዮጵያ በራሷ እውነት ትድናለች። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር።
ኢትዮጵያ። ኢትዮጵያ።
የተወደዳችሁ፣ የኔትወርክ ያው ችግር ይሄም ነው እንግዲህ። በዚህ የስልክ ሂደትም ላይ ነው እንደገና ህዝቡን የማስፈራራት ሙከራ የሚደረገው። ለዚህም ትዳሬን ያለችው ሴትየዋ ለዚህም ትዳሬ ይቆጣኛል ባሌ የሚል ነገር አስታውሳለሁ። ለዚህም በጣም የደከመ አገልግሎት፣ እጅግ ጥራት የሌለው፣ የህዝብን ምንድነው መረጃ ማክበር የማግኘት መብት ማክበር የማይችል መንግስት ለዚችውም ነው የሚፎክረውና የሚገርም ነገር ነው። ግን መልሰን አግኝተነዋል። አለህ አይደል ዶክተር ደረጀ?
አለሁኝ ቴዲ፣ አለሁ።
በጣም ጥሩ። እሺ፣ ስለ ውስጥ ችግር፣ ኢትዮጵያዊ ብሔረተኝነት ስለገጠመው የውስጥ ችግር እየተነጋገርን ሳለ ነው ኔትወርኩ የተቋረጠውና ቀሪ ሀሳቦችን መቀጠል ትችላለህ።
አዎ
አደገኝነታቸውን እያብራራህ ነበረ። በጣም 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 ጥሩ ሀሳብ ነው። ብታይ ብዙ እንቅልፍ የሚነሳኝ ነገር ስለሆነ በእውነት በማንሳት እጅግ ተደስቼ ያለሁ።
ልክ ነው። ትልቁ የሚመጣው አደጋ ሚናውን ለይቶ የዘውጌ ብሔርተኛ ነኝ፣ የዚህን ሀገር የነጻነትና የክብር ታሪክ አልጋራም፣ የራሴን ሪፐብሊክን kingdom ገንጥዬ እወጣለሁ የሚለው እጅግ በጣም ጥሩ ሀሳብ ነው። ሰው ለምን እንዲህ ያስባል፣ ለምን እንዲህ ያስባል አይባልም። ስለዚህ ይህንን ትለየዋለህ በሚገባው መንገድ በሀሳብ መድረክ ቢሆን በማንኛውም መድረክ ትታገለዋለህ። የመጨረሻው አደገኛው ጠላት ያንተን ቋንቋ እያወራ የኢትዮጵያ ብሔርተኝነት የዜግነት ፖለቲካ ጠበቃ ነኝ እያለ መድረክ እየተቆጣጠረ ነገር ግን በተጨባጭ የጥፋት ኃይሎች ሰልፈኛ ባንዳ ማለት እኮ ይኸው ነው አይደል? የፖለቲካዊ ባንዳነት culture እና ዓላማ የሚያራምዱ እነዚህ ከለየለት ጠላት የበለጠ ትግሉን የመጉዳት አቅም አላቸው። ስለዚህ በሌላ አጋጣሚ ስናገር በጣም ምርር ባለ ኃይል ቃል ነው የተናገርኩት። ምክንያቱም እነዚህ ናቸው የባሰውን የህዝቡን ትግል የሚያኮላሹት። የዘውጌ ብሔርተኝነት ፖለቲካ በዚህ ሀገር እንዲተከል የብዙ ሺዎች ህይወት በማለዳ እንዲቀጠፍ ያደረጉት እኮ የህወሓት የዘውጌ ብሔርተኝነት ትርክት የገበሩና ህዝባቸውን ጭዳ እያደረጉ ፖለቲካዊ ህልውናቸውን ያስቀጠሉ የአማራና የኦሮሞ የብአዴንና የኦህዴድ ካድሬዎች ናቸው። እኔ እኮ መጀመሪያ ህወሓትን ከመጥላቴ በፊት እነዚህን house niggers የቤት ውስጥ ባሪያዎች ናቸው አይደለም ለስርዓቱ የ27 ዓመት ዕድሜ የሰጡት። ዛሬም የኢትዮጵያ ዜግነት የኢትዮጵያ የአንድነት ኃይሎች ነን የሚሉት የተቀየረ የአሽከርነትና ከወሰዱ መታችን ሊያደርጉ እንደሚችሉ በጣም በጣም እሰጋለሁ እና በጣም አየህ እኔ ከምትለው የሚመጣ ጉዳት በጣም ያማል። ስለማትጠረጥርም ደግሞ you are always off guard ነው የምትያዘው። አየህ ህዝብንና ትግልን የሚያመክኑ፣ መከራን የሚያረዱ፣ እንደዚህ ዓላማቸውን ክደው በግብር ጠላት የሚሰሩ፣ በአንደበትና በውጫዊ ምልክቶች ደግሞ የህዝብን አጀንዳ የሚያንጠለጥሉ ናቸው። ሰፊው ህዝብ ይህን ለመረዳት የኑሮና የንቃተ ህሊና እድል ስለሌለው የተቆርቋሪ ኢትዮጵያውያን ምሁራን የሆኑ ፖለቲከኞች እና እነዚህ ሰዎች አንዱ እየቀደሙ ማንነታቸውን ማጋለጥና በህዝብ መድረክ የሚረግጧት ቅንጣት መሬት እንዳያገኙ ማድረግ ነው። በፖለቲካ landscape ላይ የሚረገጡበት foothold እንዳያገኙ ማድረግ ነው።
ማድረግ
በለየለት ጠላት ይበቃናል። እኛን በመሰለ ጠላት ደግሞ ሁለተኛ ጦር ልንወጋ አይገባም።
እንደ ማስተካከል ያለብን ይመስለኛል ኔትወርኩን እንደገና። እና እንግዲህ ያው እንዲህ አይነት ነገር እድል ሆኖ ይሄንን ጉዳይ ምን እንደምናደርገው ግራ የሚገባ ነገር ነው። ግን አንዴ እንደገና እስቲ ልናገኝህ እንሞክርና ምናልባት በተሻለ ጥራት መልእክትህን ማስተላለፍ ትችላለህ። እንደገና አሁን መልሼ አገኝሃለሁ እዚሁ እንዳለን። የተወደዳችሁ እንግዲህ በቀጥታ ስርጭት ከዶክተር ደረጀ ዘለቀን ከእናንተ ጋር የማገናኘት ሙከራችን ብዙም በተሳካ መንገድ እየሄደ ያለ አይመስልም። ማለት በጣም ጥሩ ሀሳቦች ነው እያነሳ ያለው ዶክተር ዘለቀ፣ ግን ዶክተር ደረጀ ዘለቀ ግን ያው ይሄ ተግባራዊ ማረጋገጫው ነው። ይሄ መንግስት ምን ያህል የህዝቡን ፍላጎት፣ እንደዚህ በጣም መሰረታዊ ፍላጎቶች ናቸው። በመሰረቱ እንኳን ስልክ ቀርቶ ኢንተርኔት እንኳን በሰብአዊ መብትነት እየተመዘገበ ያለበት ሁናቴ ነው። እና ይህንን ሰብአዊ መብት ነው ብትሉት የኢትዮጵያ መንግስት በ32 ጥርሱ የሚስቅበት ሁናቴ ተፈጥሯል። አሁን በዚህም ምክንያት ነው ጠቅላይ ሚኒስትሩ ወጥተው አደባባይ ላይ አለ ሀፍረት እስከ ወዲያኛውም ልንዘጋው እንችላለን እያሉ ያሉት። ግን በአጠቃላይ ህዝብ መንግስት የሚለቅበትን የቆሸሸ ፕሮፓጋንዳ እያደመጠ ያንን ብቻ እየተከተለ እንዲሄድ የሚፈርድ አምባገነን እንደውም የሚፈጠርበት፣ ሀሳብ ከሀሳብ ጋር ተፋጭቶ የተሻለ ሁኔታ እንዳይፈጠር የሚያደርግ፣ ዋናው ሌላ አምባገነንን የሚወልደው ራሱ መጀመሪያ በስልጣን ላይ ያለው አምባገነን ነው። ምክንያቱም ህዝብ በሀሳብ ተከራክሮ ተማምኖ በሰላም ውሎ ማደርን የባህሉ አካል እንዳያደርግ ዋና ችግር ሆኖበት ያለው ይኸው አሁን ከትላንትናም ስልጣን ላይ የነበረ አሁንም በቢጤው የተተካው አምባገነን ስርዓት ስለሆነ ራሱ ራሱን እየወለደ እንደ ማንኛውም ነገር ራሱ ራሱን እየወለደ ራሱን ራሱን እያበዛ ጉዳቱ ደግሞ በዛው ልክ እየጨመረ የሚሄድ ነው እና በጣም አሳሳቢ ነገር ነው። ስለዚህ የዛ ቀጥተኛ ሰለባ እየሆነን ያለንበትን ሁኔታ እየተመለከታችሁ ነው ብዬ ነው እና መልሰን ለማግኘት ጥረት እያደረግን ነው። ተስፋ እናደርጋለን የተሻለ ይሆናል ብዬ አሁን ቀጥሎ ስናገኘው እየሞከርን ነው እንግዲህ አሁን ይሻላል ብለን። ሄሎ፣ እሺ፣ አሁን ቢያንስ ቃላቱ በትክክል ይሰሙልናል ብዬ ተስፋ አደርጋለሁኝና እሺ፣ እስቲ ሰላምታ አቅርብላቸው።
Speech off.
እንግዲህ ይቅርታም እየጠየቅኩ ነው። አሁን ይሰማል አይደል?
ይሰማል፣ በደንብ ይሰማኛል።
በጣም ጥሩ። አሁን ጥሩ ነው። አሁን ጥሩ ነው። እሺ፣ ወደ ቀደም ሲል ያነሳናቸውን ሀሳቦች በተለያየ መንገድ በሌሎች ጥያቄዎች ለማካተት እንሞክራለን።
አዎ።
አንድ ግር የሚለኝ ነገር አለ። አንተ አዲስ አበባም ያለህ በመሆኑ ዶክተር ደረጀ የአዲስ አበባ ልሂቅ፣ ስለ አዲስ አበባ elite እንድናወራ እፈልጋለሁ። ይሄ ራሱ የሚያከራክር ወይም የብየና ጥያቄ ያለበት ነገርም ቢሆን ግድ የለም በጋራ ስምምነት እንየውና የአዲስ አበባ ልሂቅ የአዲስ አበባ ሕልውና አሳስቦት የተቋቋመውን የባላደራ ምክር ቤት ወይ የባልደራሱን ምክር ቤት በበቂ መጠን ድጋፍ በመስጠት ላይ ያለ አይመስልም። እንግዲህ ያለህ ግምገማ የተለየ ከሆነ ለመስማት በጣም ፈቃደኛ ነኝ። የተጠናከረ ድጋፍ የሚሰጥም ከሆነ ደስታዬ ወደር አይኖረውም። ግን በቂ ድጋፍ እየተሰጠው አይመስልም የባልደራሱ ምክር ቤት። በዚህ ሀሳብ ከተስማማን ምክንያቱ ምንድን ነው? ዳር ቆሞ በራሱ ጠብ ገላጋይ የሚሆንበት ምክንያት ምንድን ነው? እንዲያውም ቀደም ሲልም እንደጠቀስከው የቅድሙንም ሀሳብ በደንብ እንደው ለማካተት የሚረዳናል። የእስክንድርን የተቀደሰ ዓላማ፣ የባልደራሱን ምክር ቤት በጣም ቁልጭ ብሎ የሚታይ የእኩልነትና የፍትህ ዓላማ በልዩ ልዩ አስባብ ቸል ማለትና የማጠልሸት ስራ ሲሰራ የምመለከተው በአዲስ አበባ ጉዳይ የቆረቆራቸዋል ብዬ አስባቸው በነበሩ የአዲስ አበባ ልሂቃን ሆኖ መገኘቱ ግር ያሰኘኛልና ነው እና እንደው እንዲብራራልኝ እንድትረዳኝ ነው።
Okay፣ ልክ ነው።
በእስክንድር ላይ እየሆነ ያለው በሚሆነው ላይ የፖለቲካ ልሂቃኑም ሆኑ አለን ባዮቹ የሚያሳዩት ቸልተኝነት እጅግ እጅግ በጣም ለሚያስተውል ሰው ልብን የሚሰብር እውነታ ነው። በእስክንድር እየሆነ ያለው እንግዲህ የፖለቲካ ዓላማ የለውም። በዴሞክራሲያዊ ምርጫ በካርዳችን ተጠቅመን በ97 ዓመተ ምህረት ወያኔን ከአዲስ አበባ ጠርገን እንደጣል አሁን ደግሞ በልዩ ጥቅም ከልዩ ጥቅም ደግሞ ከፍ ብሎ በባለቤትነት አዲስ አበባን ወስዶ እኛን ሰፋሪ ሊያደርግ ፈቃድ ሊሰጠን የሚመጣን ኃይል በዴሞክራሲያዊ መብታችን ተጠቅመን በምርጫ በወያኔ ላይ ያደረግነውን እናደርግበታለን እያለ ነው። ይሄ የእስክንድር ጥያቄ እንደውም በአዲስ አበባ context መጥበብ የለበትም።
አዎ
መሰረታዊ የሆነ የዴሞክራሲያዊ መብት ጥያቄ ነው እያነሳ ያለው። ይህ ጥያቄ ከተዋከበ በኢትዮጵያ ውስጥ የዴሞክራሲ ጠበቃ ነኝ ብሎ አንዲት አረፍተ ነገር ለመናገር የሞራል ብቃት ያለው ፖለቲከኛ ፈጽሞ የለም። ስለዚህ መሰረታዊው message
አዎ
እኛ እንቀጠቅጣለን፣ እንገዛለን የሚሉትን ኃይሎች ቀጥቅጡ፣ ግዙ፣ ብቻ ለእኛ የሚገባንን ድርሻ ስጡን። ስለዚህ አይመለከተንም። እስክንድርን መደገፍ ማለት እስክንድርን መደገፍ ማለት አይደለም። ለራስ ሰብአዊ ክብር መቆም ማለት ነው። የፖለቲካም ጥያቄ አይደለም። ለሰብአዊ ክብር መቆም ማለት ነው። ስድስት የኦሮሞ ፓርቲዎች በጣም ሊበራል የሚባሉት በጣም የተገንጣይነት አጀንዳ የላቸው እነ ኦፌኮ ምናምን አንድ ላይ ሆነው ነው አይደለም እንዴ በቴሌቪዥን ወጥተው አዲስ አበባ የእኛ ናት፣ ለእናንተ ግን እንድትኖሩ ፈቃድ ሰጥተናቸዋል፣ እንፈቅድላቸዋለን ያሉን።
አዎ
በመጀመሪያ ይሄንን አቋሙን retract ያላደረገ ይሄንን አቋሙን ያልቀለበሰ አንድም የኦሮሞ ፖለቲከኛ ፖለቲከኛ ነኝ ብሎ ማውራት የለበትም። ከኦነግ ምንም የሚለያቸው ነገር የለም። ከእነሱ ጋራ ነው አሸሼ ገዳሜ እየተባለ ያለው። ነዋሪውን ከዜግነት እርከን አውርደው በፈቃድ የሚኖር ሰው እናደርገዋለን እያሉ በአደባባይ እየወጡ ሲናገሩ የዚህ መልእክት ያልገባው ፖለቲከኛ አለ ለማለት እኔ እቸገራለሁ። እምልህ አንድ ተረት እንቁራሪቷ ስትቀልድ ያው ውሃው ወስዶ እሳት ውስጥ እንደወረወራት ማለት ነው። ዛሬ በእስክንድር ላይ እየተመዘዘ ሰይፍ፣ ዛሬ በእስክንድር ላይ እየደረሰ ያለ ወከባ ቢያስተውሉት የነገ ከነገ ወዲያውን ሲኦላቸውን ነው የሚያሳያቸው። ምክንያቱም እስክንድር political ambition የለውም፣ ሊተወው ይችላል። እነሱ ግን በፖለቲካ መድረክ ተወዳድረን የዛሬዎቹን ጦር እንገጥማለን ባዮች አሸንፈን ስልጣን እንይዛለን ነው የሚሉት። ጉሮሯቸው እንደሚበጠስ አልታያቸውም። ወይም ደግሞ በአጋርነት ተመዝግበው ሊሆን ይችላል ነው የምልህ። The most rational explanation already አጋር ሆነዋል ነው የምለው እኔ። የዛን ያክል intelligence ኣቸውን ዝቅ ማድረግ ስለማልፈልግ I think በአጋር ፓርቲነት የገቡ ይመስለኛል። እንደዛ ከሆነ ልዩነታቸው አፋዊ ነው እንጂ እነሱ በተስማሙበት እስክንድር እየበጠበጣቸው ስለሆነ ዝም በል ማለት አለባቸው። ያልገባቸውን ብል ብዙዎቹን ጉምቱ ፖለቲከኞች intelligence ኣቸውን በጣም ዝቅ ማድረግ ነው የሚሆንብኝ እና I think ተስማምተው የአጋርነትን ሚና የወሰዱ ይመስለኛል። ለዚህ ነው እስክንድርን ሲያጣጥሉና ሲያራክሱ የምታያቸው። ያው ሌላው ዘውጌ ብሔርተኞቹ ናቸው። የኦሮሞ ጽንፈኛ ፖለቲከኞች ምልህ እብሪትና እብደት ተደባልቆ ምን ተብሎ እንደሚገለጽ አላውቅም። በዛ mindset ውስጥ ስላሉ እነሱን ለመረዳትም ለመተንተንም አይመችም። እብሪትም ይገለጣል ለብቻው፣ እብደትም ይታወቃል እንዳይሆን። እብሪትና እብደት fused up ሲሆኑ ግን እኔ የምልህ ማሰብ አለብኝ እንዴት ብዬ ይህን phenomenon እንዴት እንደምረዳው ማሰብ አለብኝ። ሌሎቹ ግን በአጋርነት ስለገቡ ይመስለኛል።
ግን አዲስ አበባ ላይ ያለውን አደጋ በግልጽ ማየት የሚቻል አይደለም ወይ? ሌላውስ ከፖለቲካ ፓርቲዎች ጋር ቀጥተኛ ግንኙነትም ባይኖረው ግን ቀላል የማይባል ምናልባት የሀገሪቱ ክሬም ሊባል የሚችል እውቀት ባለቤት የሆነ በስፋት ልዩነት ማምጣት የሚችል እንቅስቃሴ ሊያደርግ የሚችል ሰው በአዲስ አበባ ውስጥ ኖሮ ሳለ የህልውና ጉዳይ መሆኑን አሁን ቀደም ሲል እንዳልከው ከዜግነት ተሽሮ በመኖሪያ ፈቃድ እንደማናቸውም ስደተኛ የመኖር የኢኮኖሚ፣ የፖለቲካ፣ የማህበራዊ መብቶች ባለቤት ያለመሆን ጉዳይ መሆኑን ለመገንዘብና ለራሱ ለመቆም ያቃተው ለምን እንደሆነ ግር ይለኛልና ነው።
አዎ ቴዲ፣ ይህም ስለማን ነው እያወራን የሚለው ማንሳት ያስፈልጋል። አየህ፣ ለአብዛኛው የአዲስ አበባ ነዋሪ ህይወት የፍጻሜ ጨዋታ ታውቃለህ አይደለም? በቃ ምልህ አሁን ከ6 ኪሎ ስወጣ በ FB በግብጽ ኤምባሲ በኩል አድርጌ ነው ትራንስፖርት የሚይዘው ወደ ቤቴ ሲሄድ እና በመንገዱ ግራና ቀኝ ከዩኒቨርሲቲ የሚወጣውን ትርፍራፊ ቡሌ ነው የሚባለው የሚጠብቁ በጣም በርካታ ቁጥር ያላቸው ወጣቶች አሉ። አየህ፣ የህይወት ጦርነት አሰቃቂ ደረጃ ላይ ደርሷል አዲስ አበባ ውስጥ ለተራ ተርታው ነዋሪ። ስለዚህ እነሱ ከዚህ የየዕለቷን ጉርስ ከማሸነፍ ተጋድሎ ተሻግረው በከተማው already written off ናቸው እኮ። አየህ፣ ብዙሃኑ ግፉዓን የአዲስ አበባ ድሆች written off ከከተማዋ ከተሰረዙ ቆይተዋል። ስለዚህ ለምን አይናገርም የምንለው በአንጻራዊነት የተደላደለ ህይወት የሚመራውን የህብረተሰብ ክፍል፣ politically enlightened የሆነውን ምሁሩን፣ የመንግስት ሰራተኛው ምናምኑን ነው። ያ ደግሞ ምልህ በ97 ውጣና ምረጥ ተብሎ ከመረጠ በኋላ የተሳሳተ ምርጫ በማድረጉ ጭንቅላቱ በ sniper ሲበሳ የተመለከተ ህዝብ ነው። ከፍተኛ ቁጥር ያለው ደግሞ ባለፉት 27 ዓመታት ወያኔ ሀገሩን በጎተተበት የውርደት አቧራ ተጎትቶ ስብዕናውን ሸጦ ሁሉም ነገሩን ሽጦ በአቋራጭ መክበር የህይወቱ ግብ ያደረገ ምልህ ይህንን ሀገር እኮ ከባድ የማይባል የሞራልና የስነ ምግባር ውድመት እኮ ነው የደረሰበት። እኛ የተዘረፈውን ገንዘብ ምናምን ነው የምናየው። ሞራል እኮ በምልህ በ100 ዓመት የማይደረግ ዝርፊያ ነው የተፈጸመብን እና dehumanized ሆኗል ህዝቡ። አድርባይነት ረቆ ረቆ በጣም incredible የሆነ ደረጃ ላይ ደርሷል። ስለዚህ ሊናገሩ የሚችሉ የተደላደለ ህይወት ያላቸው የነቁ የምትላቸው ሰዎች አብዛኞቹ የአዲሱ ስርዓት አፋሽ አጎንባሽ በመሆን ያንኑ ጥቅማቸውን የሚያስቀጥሉበትን ቀዳዳ በመፈለግ እየተረባረቡ ነው ያሉት። ሌላው ደግሞ ኑሮዬን ልኑር ብሎ አርፎ ቁጭ ብሏል። ሰፊው አዲስ አበቤ ያው ምንም message ኡም ግልጽ ነበረ። አየህ፣ እንዲህ አይነት መነቃቃት እንዳይኖር የለውጥ ኃይሉ ገና በማለዳ ነው 1200 የአዲስ አበባ ወጣቶችን ለቅሞ ወስዶ ጦላይ አሰልጥኖ አንድ ቅጦ ማጎሪያ ካምፕ አልብሶ ከወያኔ አልለይም፣ ንግግሬ ቢቀየር ዓላማዬና ልቤ የተቀየረ እንዳይመስላችሁ ብሎ ወደዛው የፍርሃት ቆፈን ውስጥ ህዝቡን ለመክተት ያደረገው ድርጊት impact ኡ ቀላል አይደለም። ስለዚህ በጣም አስቸጋሪ ነው። ስለዚህ ለምን አይናገሩም ስንል እነማ የሚለውን በጣም ማስተዋል ያስፈልጋል። እና ፖለቲካ
እሱ ጋር አንድ ነገር ለማንሳት ያክል ድህነት የቁጣ ምክንያት አይሆንም ወይ? ማለት ሄዶ ሄዶ ሰዎች ይቅርና እንደው በተፈጥሮ እንስሳት እንኳን መውጫ ወደ ሌለበት ጠርዝ ስትገፋቸው የሚገፋቸውን ወደ መፋለም መግባታቸው የሚቀር አይደለም እና ይሄ ከመዋቅር መገፋት ከሀብት ከስልጣን ብቻ ሳይሆን ከሰውነት በአጠቃላይ እንደ ሰው ካለ መብት በጠቅላላ መገፋት የተሟላ ቁጣ ሊፈጥር የሚገባው አልነበረም ወይ? እንደውም ላነሳ የነበረው ጥያቄ የዜግነት ጉዳይ ይሄ ተዋርደናል፣ ይበቃናል ያለ ማለታችን እንደዚህ አምባገነን የመቀያየር ፈቃዱ የሚመጣው ከየት ነው የሚል ነገር አለኝና ነው። አሁን የጠቀስከው ነገር ድህነቱን በሚፈጥሩትና ከላይ ህዝቡን በሚጫኑት ላይ ለመነሳት የሚበቃ ምክንያት ሊሆን አይገባውም ነበር ወይ?
እውነት ነው። በ normal ሁኔታዎች ውስጥ ልክ ነው። እንኳን ሰውን ያህል ክቡር ነገር ድመት ወደ tight corner ስትወስዳት ዘላ የሚሆነው ይሆናል እንጂ አታጣብቀኝም ትላለች። ያ መሆኑ አይቀርም በኢትዮጵያ ውስጥ። ለዚህ እኮ ነው ማንኛውም አምባገነናዊ ስርዓት ሺህ ጊዜ ቢገድል ሺህ ጊዜ ቢያስር መገፈሩ የማይቀር። በተወሰነ ደረጃም እኮ ህወሓት ከመሀል የተገፋው በዚህ logic ይመስለኛል። እምልህ ምህረት የሌለው መንግስት ነው። የ60 ዓመት አሮጊት በ sniper የገደለ፣ የ10 ዓመት ህጻን ልጅ በ sniper የሚገል ስርዓት intimidate ለማድረግ በፍርሃት ቆፈን አስሮ ለማቆየት ነው።
አዎ
የፍርሃቱ ቆፈን በተወሰነ ደረጃ በመላቀቁ በዚህ ውርደት ውስጥ አንኖርም፣ የህይወታችን ፍጻሜ ይሁን ያሉ ገና በእድሜ ጀንበር መውጫ ላይ ያሉ ወጣቶች ረግፈው ነው አይደለም እንዲ አሁንም የነበረችው አንጻራዊ ነጻነት የመጣችው።
አዎ
ያ አይቀሬ ነው። ግን አየህ ያ እንዲሆን ይህንን የህዝብን ብሶት ወደ ተሻለ ህይወት ለሚያመራ ዓላማ የሚያደራጅ፣ encourage የሚያደርግ፣ የሚያበረታ እንትን ያስፈልጋል። ምንም ቢሆን የድርጅትን ሚና በለውጥ በማህበረሰብ ለውጥ ውስጥ የነቁ ዜጎችንና የድርጅትን ሚና downplay ማድረግ አይቻልም።
መንገድ የሚጠቁም።
አየህ፣ ይሄ በሌለበት ሁኔታ የተበታተነ ጥረቶች ይከስማሉ ወይም it will take በጣም የአገዛዝ ስርዓቶች እድሜያቸው የሚረዝመው ከዚህ የተነሳ ነው። ስለዚህ እሱ አይቀርም። ግን መቼ ምልህ እንደ ሁኔታው እኮ አሁን እንዳልከው እኮ 27 ዓመትም በወያኔ አገዛዝ ውስጥ የተዋረድነውን ያክል መዋረድ አልነበረብንም። ለምንድን ነው ይሄ የሆነው? አየህ፣ ስለዚህ ዛሬም በተመሳሳይ ችግር ውስጥ ካለን እንደ ወያኔ 27 ዓመት ባይሆንም የተወሰኑ ዓመታትን እየገደልን፣ እያሰርን፣ እያስፈራራን መቀጠል እንችላለን የሚለውን ያገዛዝን ስልት luring የሚያደርገው፣ አየህ፣ attractive የሚያደርገው ለገዢዎች ይሄ ነው። ንቀዋል፣ ህዝቡን አይተዋል። ምን ያክል እሴቶቹንና በጋራ የመቆም አቅሙን እንደበጣጠሱት ስለሚያውቁ ጊዜ አለን በዚሁ መንገድ ለመቀጠል እንችላለን የሚያሰኛቸው እውነት አለ። ሌላኛው ቻናል የሚያደርገው ከሌለ፣ በተስፋ እያነጸ ለለውጥ ቻነል የሚያደርገው ከሌለ violence ኡ inward ሊሆን ይችላል። አየህ፣ በቃ ከፍጹም ተስፋ መቁረጥ ወደ ለየለት የሞራልና የትርምስ አዘቅት ውስጥ የመግባት። ለዚህ ነው እኮ ተስፋ ባጡ ማህበረሰቦች ውስጥ ሞራላዊ ውድቀቱ ምልህ ድኝና እሳት ከላይ እንዲዘንብ የሚያደርግ ነው። በእግዚአብሔር ጸጋ ነው ያለው ነው። ስለዚህ inwardly destructive የሆነ ኃይል ሆኖም ሊቀለበስ ይችላል። እንትኑ anger ኡ፣ ብሶቱ እና anger ኡ ወደ total desperation፣ ስለዚህ ሰዎች እንደ ከብት የሚሆኑበት፣ for peanuts ሰዎች ክብራቸውንና ስብዕናቸውን የሚሸጡበት አገር ሆኗል። Already አዲስ አበባ young girls and young boys በዚህ አይነት internal explosion ውስጥ፣ internal moral explosion ውስጥ የገቡ ይመስለኛል። ስለዚህ እንደ ሀገር ከመጥፋታችን በፊት ይሄም አንድ reason ነው። ቶሎ ብለን በቃ ብለን ይሄን ውርደት ካላቆምነው የሰው ልጅ በጣም dangerously adaptive ነው። የመጀመሪያዎቹ shocking moment ኦች ከታለፉ በኋላ unimaginable በሆነ በሞራል እና በስነ ምግባር ማጥ ውስጥ መኖር ይለመዳል። እንደዛ አይነት ውስጥ ለዘለቄታው ዋጋችንን እና ክብራችንን ተነጥቀን እንዳንቀር ስጋት አለኝ፣ ስጋት አለኝ።
ስለዚህ በዚሁ መሰረት አሁን የምር የሀገሩ ሁለንተናዊ ደህንነት የሚያሳስባቸው ሰዎች በዚህ ሰዓት ማድረግ ያለባቸውን በተመለከተ መነጋገር የሚያስፈልግ ይመስለኛል። ግን ከዛ በፊት አዲስ አበባ ውስጥ እንዳለ ሰው ምንድን ነው pressing የሆነው? ሰዎች ታነጋግራለህ፣ ሰዎች ታጠያይቃለህ ብዬ አስባለሁ። እና ምንድን ነው ድባቡ? እንደው አሁን ውጪ አንዱ ክስ እንግዲህ በውጭ ያለው ሰው ከሀገሩ የተነቀለ ነው፣ ያለውን አገር ውስጥ ያለውን ሁኔታ በትክክል አይመለከትም የሚል አለ። ያው ትላንትና ውዳሴውንና ጭብጨባውን በደስታ ባኮቴት ተቀብለው ነበር። አሁን ትችቱ ነው እንዲህ እንዲሉ የሚያረጋቸው። ነገር ግን ድባቡ ምንድን ነው ማለት ስለ ነገ ምንድን ነው አዲስ አበባ የሚል የሚመስልህ አንተ በደረስክበት ልክ?
አንዱ ትልቁ ነገር ምናልባትም የለውጥ ኃይል የሚባሉት የቀደመውን በእኛ ፈረቃ እናስቀጥላለን የሚሉት ሰዎች ቢያውቁት የምወደው አንድ በጣም እውነታ አለ እኔ የምታዘበው። ማህበረሰቡ ብዙዎች የማገኛቸው፣ የማዋራቸው፣ የምኖርበት community አካባቢ ያለው የህብረተሰብ ግንዛቤ ታውቃለህ፣ በድሮ በሽለላ አንድ ግጥም አለ። የማ ቤት ፈርሶ የማ ሊበጅ የአውሬ መውለጃ ይሆናል እንጂ። በዛ አይነት ቁጣ ውስጥ ነው ያለው ሰው። የከፍተኛ የሆነ የዲሞክራሲና የተሻለ ህይወት ተስፋ ኖሮን አንድ ዓመት ሳይሞላ ስጋት በመምጣቱ በጣም በጣም እስከ አጥንት የሚዘልቅ ጸጸትና መሳቀቅ ነው ያለው በህዝብ አይምሮ እና ያለው ቁርጠኛነት የማ ቤት ፈርሶ የማ ሊለማ አይነት ነው እንጂ ሁለተኛ ጊዜ በአንድ ዘውጌ ብሔር ቅጥቀጣ ስር በፍጹም አንኖርም የሚል visible የሆነ በግልጽ የሚታይ ቁርጠኝነት አለ። ሁለተኛ የለውጥ ኃይሉም ይህንን እንዲረዳ ነው የምፈልገው። ምክንያቱም victory moment የለውም። ይሄ የለውጥ ኃይል የምትለው እዛው ከነበረው ስርዓት ውስጥ እንትን ብሎ ይቅር በሉኝ ብሎ ትርክቱን አሳምሮ ወደ power የመጣ ነው እንጂ victory moment ስለሌለው ልክ እንደ ግንቦት 20 ምልህ ታንክ እየነዳ ቦምብ በወገቡ አድርጎ ምናምን የመጣ ጦር አላየንም። እንደዛ ያ very important ነው።
የእኛ premodern society ስለሆነ በ force reality ን ይቀበላል። Force ን በደንብ አድርጎ ነው recognize የሚያደርገው። ስለዚህ ይሄ ለውጥ ኃይሉ የምትለው እንደ ግንቦት 20 victory moment የለውም እና በፍጹም በፍጹም የመፈራት ስፍራ የለውም በህብረተሰብ ውስጥ። ይህንን ማወቅ ያለባቸው ይመስለኛል። ስለዚህ የህዝቡ ቁርጠኝነት በፍጹም በፍጹም የሚሸከምበት ጫንቃ እንደሌለው፣ ሁለተኛ እዚሁ ቁጭ ብለው ከተማ ቁጭ ብለው ከተላላኪነት ወደ መንግስትነት ተሻግረው ደግሞ እኛን ሊጋልቡን ይፈልጋሉ የሚለው indignation ማመን ከምትችለው በላይ በጣም በጣም አደገኛ አደገኛ ነው። ስለዚህ የለውጥ ኃይሉም ይህንን ቢረዳ፣ ፖለቲከኞችም ነን የሚሉ ካሉ ይህንን እውነታ ተረድተው የህዝቡን በአጭር ጊዜ ተሳቆ የጠፋ ተስፋ ካላለመለሙ ለሀገር ብቻ ሳይሆን ለራሳቸውም ከፍተኛ ከፍተኛ አደጋ እየጋበዙ ነው የሚመስለኝ። ስለዚህ በቀደመው መንገድ ለመግዛት አንዳች ቅዠት ባይኖራቸው ነው የምለው። የለውጥ ኃይሉ አንዳች ቅዠት ባይኖረው ለራሱም ለሀገሩም ጥሩ ነው። Better future ላይኖረን ይችላል። ነገር ግን በወጣንበት የዘውጌ ብሔርተኛ አግላይ ጠቅላይ አገዛዝ ውስጥ በፍጹም አንኖርም። ትርምስ ለምን አይመጣም ነው የሚል። ምክንያቱም እንደ ህዝብ ተራ ተርታው ህዝብ nothing to lose፣ አየህ፣ እዛ ደረጃ ላይ ነው የደረሰው። ህይወት በራሱ አዲስ አበባ ውስጥ nearly impossible ሆኗል። በቃ አሁን poor የሚለው ደንበኛው የታወቀ በማህበራዊና በኢኮኖሚ ስሌት ድሃ የሚባለው upper middle class የሚባለው ነው የድሮ ድሃን ህይወት መኖር የቻለው አሁን በተጨባጭ። ስለዚህ ይህን ህዝብ ትዕግስቱን ባይፈታተኑ እና የኃይላቸው የሚያራምዳቸው ባይመስላቸው እኔ በጣም I pray አንዳንድ ጊዜ እንደው እግዚአብሔር ይህንን እውነታ dawn እንዲያደርግላቸው ብዬ አስባለሁ።
እሺ፣ እንደ መጨረሻ ጥያቄ ላርገው። በዶክተር ደረጀ ወደፊት በእውነት ብዙ የምናወራባቸው ጉዳዮች አሉ። ቀደም ሲልም እንደጠቀስኩት የሀሳብህን የአመክንዮ ጥራትና ጥንካሬ በእጅጉ አደንቃለሁና ብዙ ጉዳዮች አሉ እንድናወራቸው የምፈልገው፣ በሙያህም እንደ አንድ ምሁር ደግሞ በዙሪያ ገባው ያለውን ሁኔታ በተመለከተ ስላለህ ትዝብት ብዙ እንድናወራሽ አለው። ያንን እንድናደርግ እንግዲህ ፈጣሪ ይረዳናል። ግን ኢትዮጵያኒስት ነኝ የሚሉ ሰዎች በተለያየ ቦታ ያሉ አሁን አገራቸው ውስጥ በሚካሄደው ሁኔታ የሚታመሙ እንቅልፍ የሚያጡ ኢትዮጵያውያን ማድረግ ስላለባቸው ነገር ደግሞ ብናወራ ጥሩ ነው ብዬ አስባለሁኝና እስቲ ወደዛ እንሂድ። አሁን ባለው ሁኔታ ይህንን ህዝብ ከመከራ ጎትቶ በማውጣት ረገድ የምትቻለውን አስተዋጽኦ ለማድረግ መደረግ ስለሚገቡት ነገሮች አንዳንድ ሀሳብ ስጠን።
አዎ፣ እንዳልኩ አሁን እኔ በጣም ኢትዮጵያ ግድ የምትላቸው፣ ኢትዮጵያ ስንል እንግዲህ አየህ ወንድሞቻችን እህቶቻችን የሚያድጉት የነገ ትልቅ ሰው የሚሆኑት ትንንሽ ልጆች ህጻናት ማለት ነው። አንዳንድ ጊዜ ኢትዮጵያ ስትል በጣም abstract ታደርገውና emotion ኦቻችንን deny ያደርገናል።
አዎ አዎ
ዩ ካኖት ቢ አዝ ኮምፓሽኔት ቱ ኢትዮጵያ as you would be to your mother አይደል እንዴ?
አዎ።
እናቴ ሲባል ወንድሜ እንደሚባለው ፍቅር የለንም እያልኩ አይደለም፣ ግን abstraction ኑ normal የ human emotion ኦቻችንን ይወስዳል። ስለዚህ አሁን እኔ ዋናው ነገር አገር ማለት ወንድም ታናሽ ወንድም አድጎ ያንተን ሙያ የሚተካበት፣ አቅፈህ ያሳደግከው ልጅ አድጎ የልጅ አባት የሚሆንበት የህይወት ዑደት ማለት ነው። በዚህ brutally crude በሆነ መንገዱ ካልተረዳነው ልንደነግጥ አንችልም። የቀረበውንም አደጋ ልንረዳው አንችልም። አየህ፣ ያንተ action ያንተ reaction በ perception ህ ነው የሚለካው። ለብዙዎች አሁን ያው የተለመደ የፖለቲካ ገጭጓ ነው፣ ግፋቢል አምባገነንነት ነው፣ እንቀጥላለን የሚል ቅዠት ውስጥ በጣም ባንሆን የሚጠቅም ይመስለኛል። እኔ በታሪካችን አይተነው በማናውቀው አደገኛ የታሪክ ጠርዝ ላይ ተንጠልጥለን ነው ያለነው። ስለዚህ ኢትዮጵያውያን መሰረታዊ የሆነ የብዙ ሚሊዮኖች ህጻናት ህይወት፣ የሀገር መቀጠል፣ የሰዎች ህልውና በድህነትም እንኳን ቢሆን ከመሞት ይሻላል። ስለዚህ በዚህ ጥሬ ገጹ እንዲመለከቱት ነው። አብስትራክሽን ዊ ካንት አፎርድ አብስትራክሽን። አሁን ደንዝዘናል። ስለዚህ መደንገጥ አለብን። እሱን ቢያደርጉ ሁለተኛ ደግሞ እኔ የለውጥ ኃይል የሚባለውንም ተቃውሞ አልልም። መቃወም አያስፈልግም። እምልህ ብንቃወመው ምን alternative አለን? እነማን ናቸው ቀጥሎ? ዞሮ ዞሮ ወንበሩና ስልጣኑ ላይ ሰዎች መኖር አለባቸው። ተቃውሙም አልልም እኔ። ነገር ግን ኧረ ይሄ ነገር አያስኬደንም፣ አደጋ ስላለው እስቲ እንዲህ ብታረጉት የሚል ትሁት ምክር የሚሰጥ ሰው እንዴት በሀገር ይጠፋል? መቃወምም አውሬ ያደርጋቸዋል እነሱ። ምክንያቱም criticism የመስማት culture የላቸውም። መወድስ ነው የሚፈልጉት። እያንዳንዱ ሰው አድናቂ እንዲሆን ነው የሚፈልጉት። ሀገራችን ሰላም በሆነ እሱንም በሰጠናቸው ባልከፋን ነበረ። ነገር ግን እየዘፈንን ገደል መግባት አንፈልግም።
ይሄው ራሱ ታዲያ ምክር ላለመስማቱ ምክንያት አይደለም ወይ? ይሄ ቅጥ የሌለው መደነቅ መፈለግ ለዚህ ትሁት መካሪስ ቢኖር እንዴት ባለ መልኩ ይቀበላል? እንደው ትሁት መካሪስ ሳይኖር ቀርቶ ነው ወይ? ሀሳብ የሚጠቁሙ ሀሳብ የሚሰጡ ሰዎች በሀገሩ ጠፍተው አፈሩ ሳያበቅል ቀርቶ ነው ወይ? እና እሱን በምን ጆሮ ሊሰማ ይችላል? ይሄ መደነቅ አለቅጥ የሚያፈቅር አስተዳደር ምክርስ እንዴት ሊሰማ ይችላል? አንደኛ። ሁለተኛ አማራጭ የለንም የሚለውን ሀሳብ እንደማትገዛው አውቃለሁና ከዚህ አስተዳደር ውጭ አማራጭ የለውም አገሩ የሚመስል አስተያየት አይሆንም ወይ?
Okay፣ ይኸውልህ አገሩ ምክር የለውም መካር የለውም እያልኩ አይደለም። ኢትዮጵያ እጅግ በጣም ከተማሩት መካሪዎቻችን ያልተማሩት አይበልጡም እንዴ ቴዲ? የ wisdom ሀገር እኮ ነው። የጥበብና የፈሪሃ እግዚአብሔር ሀገር እኮ ነው። ነገር ግን ይንገሯቸው ስል የመንግስት ጆሮ selective ነው። አየህ፣ ጆሮ የሰጧቸውን ሰዎች ማለቴ ነው። አንተ ዓለም ጥግ ሆነህ የሰለሞንን ጥበብ ብታንቆረቁር መስሚያ የለውም። Power listens to the voice it loves። የሚወዱትን ድምፅ ነው የሚሰሙት። ስለዚህ አጠገባቸው ያሉ ሰዎች ማለቴ ነው እንጂ ኢትዮጵያማ እጅግ በጣም በጣም ጥበበኞች የሞሉበት ሀገር ነው። ፈሪሃ እግዚአብሔር ያላት።
ሰዎቹን አጠገብ ያደረገው ሲጀመር የሚፈልገውን ስለሚነግሩት እንደሆነስ ብዬ ነው።
አዎ፣ ግን አየህ አደጋ አለብህ ሲሉት መቼም ተፈጥሯዊ ራስን የማቆየት ጥበቡን አያጣም። ማንም አምባገነናዊ ስርዓት ሺህ ጊዜ ቢጀነን real moment ሲመጣ fear አላቸው። ስለዚህ አረ የለም አሁን ካሏቸው ይሰማሉ። ምን ሌላ ማንን ሊሰሙ ይችላሉ? እንግዲህ አየህ the closest to them ያንን የሚወዱትን ከሚነግሯቸው ኧረ አደጋ አለ እንዲህ ብናደርገው ቢሏቸው ለራሳቸው self preservation ሲሉ ይሰማሉ በሚል ነው። አለበለዚያ እንግዲህ ምልህ እኔ መጨረሻው deny ላደርጋቸው የማልፈልገው ማንም አምባገነናዊ ስርዓት ስርዓቱን ማስቀጠል ነው አላማው። Deliberately ስርዓቱ እንዲጠፋ አድርጎ አይሰራም። በእርግጥ ታሪክ has condemned them, history has condemned them to dig their own grave። መቃብራቸውን እንዲቆፍሩ የታሪክ እርግማን አለባቸው አምባገነኖች። ግን ከአምባገነኖችም አስተውለው መለስ የሚሉ ምልህ ወደ ዴሞክራሲ መሸጋገር ከድቁና አንስቶ ያቀሰፋቸውን እምነት መተው ሳይሆን እድሜያቸውን ለማራዘም ሲሉ ትንሽ moderation ያሳያሉ። በዛ መካከል ሀገር ከተጋረጠ አደጋ ያመልጣል በሚል ተስፋ ነው ይህንን የምለው እና አጠገባቸው ያሉ የልብ ልብ የሚሰጧቸው ሰዎች።
ይሄ መቃወም አውሬ ያደርጋቸዋል፣ መቃወም አውሬ ያደርጋቸዋል ስትል ከዚህ ውጭ ምርጫ አለ ወይ? አንድ ቀደም ሲል ያነሳነውን ይሄ ለሀገር ውስጥ ያሉት ምርጫ እነሱ ብቻ ናቸው ወይ? በሌላም አጋጣሚ ስታነሳው ያየሁ ይመስለኛል ይሄንን ሀሳብ ተችተህና ያንን ስሜት የሚሰጥ ሆኖ አይገኝም ወይ? ይሄንኑ ነገር አይደለም ወይ እኛን አትቃወሙን እኛን አትተቹን ለማለት እየተጠቀሙ ያሉትና እሱ ላይ ያለህን ሀሳብ እስቲ ግልጽ አድርግልን።
አዎ፣ ይኸውልህ የሀገሩ አማራጭ ናቸው የሚል ፍጹም እምነት የለኝም። ምክንያቱም ኢትዮጵያን ታክል ሀገር በማንም ቡድን አይደለም ህልውና የተንጠለጠለው፣ ምንም ዳውት የለም በሱ። ስለ ለውጥ ኃይሉም ያለኝ ግንዛቤ አብረው ነው ነጻ የወጡት ከኢትዮጵያ ሕዝብ ጋር አይደለም እንዴ? ተላላኪዎችና ሕዝባቸውንና እንወክለዋለን የሚሉትን ሕዝብ እየቀጠቀጡ ደሞዝ የመቀበል አዋራጅ ስርዓት ያሰራቸው የነበረው ስርዓት ነው አይደለም የነበረው። ምክንያቱም በሁሉም የኢትዮጵያ corner ኦች ለደረሰው ግፍና መከራ አድራጊው ህወሓት አይደለም፣ ትዕዛዝ ነው ይሰጥ የነበረው። ስለዚህ ከዛ አዘቅት ውስጥ ነጻ የወጡ ናቸው እነሱ። ነገር ግን pragmatic መሆን አለብን። አየህ፣ ከፋም ለማም የዚህን ሀገር ወታደር፣ prison፣ የደህንነት የስለላ መዋቅር ሀብቱን የያዘው መንግስት የሚባለው አካል አለ። እነሱ ናቸው። ይሄንን deny ልናረግ አንችልም። አየህ፣ ነገ ጠዋት total breakdown እንዳያደርግ authority ውን ይዘው ያሉት ሰዎች እነሱ ናቸው። በሌላ በኩል ደግሞ ይሄንን በኃይል ይሁን ወይም በሌላ ሰላማዊ መንገድ ተክቶ ሀገርን ሊያስተዳድር ይችላል፣ ከ chaos ከውድቀትና ከብጥብጥ ሀገሩን ሊታደግ ይችላል ብለን እኔ አይኔን የምጥልበት ምንም ኃይል ስለሌለ ነው። በ theory የእነሱን ተቀጥላነት አጉልቼ አገሩ ደግሞ ለአደጋ የተጋለጠ መሆኑን መዘንጋት ስለማልፈልግ ነው። ያ ማለቴ ነው እንጂ አማራጭ ምን በኢትዮጵያ ታሪክ መንግስት ሁልጊዜም በተለይ the last 27 years ጀምሮ መንግስት የሀገር ዕዳ ነው የሆነው።
አሁን ስለዚህ የኔ ጥያቄ
እኔ እንደውም አንዳንድ ጊዜ ከጓደኞቼ ጋር "We'd be better without government፣ ያለ መንግስት ሳይሻለን አይቀርም ሁሉ ብዬ እስከ መከራከር የደረስኩበት ሁኔታ ያለ። መንግስት liability ነው እዚህ ሀገር፣ ለህዝብ ዕዳ ነው የሆነው። ይህን እረዳለሁ።
አሁን ስለዚህ እንትኑ መስመሩ የት ጋ ነው ማለት ነው? ለምሳሌ በጣም የሚያሳስበኝ ነገር እኔ ምንድን ነው፣ ዝም ስትላቸው የማይጠረቃ ድንክ አገር የመመስረት ፍላጎታቸውን ለማስፋፋት የሚያስችሉ ተከታታይ ነገሮችን ያደርጋሉ። ስለዚህ አሁን የሚገባውን ባለማድረግና አገርን ለማትረፍ የሚቻለውን ሁሉ እንቅስቃሴ ባለማድረግ ምክንያት የሚፈጠረው ነገ አንድ ኩርማን አገር ከሀገሩ ቆርሰው ሰርተው የሚቻለውን ያህል ግዛት ወስደው የራሳቸውን እነሱ የራሳችን የሚሉትን አገር የመስራት ጡብ ሲያስቀምጡ የምመለከትበት ነገር ሆኖ እነዚህን ሰዎች አገርን እንዴት አድርጌ ባደራ ልሰጣቸው እችላለሁ? ባለፉት 27 ዓመታትም የሆነው ልክ እንደ fallback position ህወሓት የተጠቀመበትን ሁኔታ ተመልክተሃል። በትግራይ ሄዶ የራሱን ሰራዊት አደራጅቶ ዋ ትነኩኝና አይነት ነገር ነው እያደረገ ያለው። ስለዚህ 27 ዓመት መታገሱ አልጠቀመም ማለት ነው። ስለዚህ ይሄንን አገሩ ላይ፣ አገሩ መሰረት ላይ፣ አገሩ እሴት ላይ ጥላቻ ያላቸውን ሰዎች ብንቃወማቸው አውሬ ይሆናሉ ብለን ማድረግ ያሉብንን ነገር ከማድረግ ብንታቀብ ከዚያ ከምንፈራው ውጤት መሸሽ እንችላለን ወይ really?
ተቃውሞ ማቆም የለብንም። እኔ ያልኩት አሁን አየህ የእነሱ አድናቂዎች ሆነው የልብ ልብ የሚሰጧቸው ሰዎች ኧረ አደጋ አለ ይበሏቸው። ሰፊው ህዝብማ already እኮ እየተቃወመ ነው እኮ። አንዳንዶች እንደውም ቀጥተኛ የሆነ የወንጀል ተጠያቂነት ሊያመጣ በሚችል ደረጃ top leadership ኡን እስከ መሳደብ ሁሉ ደርሷል ሰው። ተቃውሞማ መቋረጥ የለበትም። ሁለተኛ ሀገራችንን ቀርቶ ብዙዎቹ በፖለቲካዊ ማንነታቸው የመንደር አደራ ሊሰጣቸው የሚችሉ ሰዎች እኮ አይደሉም። በማንነታቸውና በዓላማቸው ካየኸው ግን the sad fact is they are in charge of the country፣ አገሪቷን በመዳፋቸው ይዘዋል። ስለዚህ ማድረግ ያለብን close የሆኑ ለእነሱ ተጨማሪ የመንግስትነት ቅርጽና መልክ የሚሰጧቸው አዳማቂዎቻቸው ቢያንስ ይምከሯቸው፣ ባይቃወሟቸው፣ ተው ተው ባይላቸው አደጋ አለው ልክ አይደለም ይበሏቸው ነው። ሌላው ለህልውናው ወገቡን ታጥቆ መነሳት ነው ያለበት። እኔ አንድ በጣም የሚያሰጋኝ አንድ የፖለቲካ ወይም የመጻኢ የኢትዮጵያ ፖለቲካ ቢሆን አያለው scenario ይታየኛል። የለውጥ ኃይል የሚባለውም በተለይ አሁን በኋላ የለውጥ ኃይል እያልኩ ማሽመንመንም አልፈልግም። አሁን በኢትዮጵያ እድል ፈንታ ላይ ወሳኝ ሚና የማሳረፍ ሙሉ ስልጣን የያዘው ኦህዴድ ነው። ኦህዴድ ደግሞ እንዳልኩ የኢትዮጵያ መፍረስ ትርምሱ የኢትዮጵያ ብሔርተኞች ዕዳ ብቻ አድርገው ነው የሚወስዱት። ስለዚህ አገሩ ቢተራመስ እንዳይደነግጡ የሚያደርጋቸው አጀንዳቸው ነው። ከቻሉ አየህ ህወሓትን የገዛው logic ተረኛውንም ይገዛዋል። ከቻል አገሩን በሙሉ እየቀጠቀጥን ትልቁን እንትን ኢትዮጵያዊ ነን የሚሉ እኮ የታወቁ የጽንፈኛ ኦሮሞ nationalist ኦች እኮ ስለ ኢትዮጵያ ሁሉ ማውራት ጀምረዋል እኮ። ስለዚህ በባለቤትነት ይዘን ህወሓት እንዳደረገው እየዘረፍን እና እየቀጠቀጥን መግዛት ከቻልን ኢትዮጵያ ማለት ምን ይቸግረናል የሚል አላቸው። ነገር ግን ለኢትዮጵያ care እንዳያደርጉ የሚገፋቸው ሌላ በጣም objective የሆነ political reality አያለው። ያ reality ምንድን ነው? እስከ ቻልን ድረስ ግጥጥ ብለን እኛ በተረኝነት እንገዛዋለን። ህዝቡ አኩርፎ አገሩ ወደ ትርምስ የሚመጣ ከሆነ ከቦረና እስከ ወሎ ሪፐብሊካችንን ገንጥለን ትርምስ ውስጥ ትተነው እንሄዳለን ነው እና የልብ ልብ የሚሰጥ ፖለቲካዊ scenario አላቸው። ህልማቸው በጣም የቀረበ ነው የሚመስላቸው። በእነሱ እግር ሆነ ስታየው Inhibit የሚያደርጋቸው ነገር የለም። ወደኋላ ለመመለስ የሚላቸው ምንድን ነው የሚመጣው? ሁሉን እያግበሰበስን ስንል ሁሉን ማግበስበስ አትችሉም ብሎ ቢነሳብን ሀገራችንን ይዘን እንወጣለን፣ ይተራመሳል ነው። አየህ፣ በጣም በጣም አደገኛ የሚያባብል ፖለቲካ እንትን ይታይ።
ስለዚህ
እኔ ይሄንን scenario የተማመኑት ከሆነ በጣም ጉድ አለብን እኛ፣ በጣም ትልቅ ችግር ውስጥ ነው ያለነው።
በአንጻሩ ደግሞ ህዝብ እንኳን እስቲ ዝም እንበላቸው የሚያደርጉትን ያድርጉ ብሎ ዝም ሲልም በአዲስ አበባ ባለቤትነት ላይ የሚነሳው ጥያቄ፣ በሌሎች በኦሮሚያ ተብሎ በሚነሳው የኢትዮጵያ ክልል ላይ የሚነሳው፣ ሰሞኑን እንኳን በተለያዩ የእነሱ ምሁራን ተብዬዎች የቀረበው የኦሮሞ ከተሞች የሚሏቸውን መቆጣጠርና የበላይነት ማረጋገጥ የሚል አጀንዳ፣ የተለያዩ በአሁኑ ወቅት በተለያዩ የኢትዮጵያ ግዛቶች ውስጥ ያሉ ቦታዎችን ክሌም አድርጎ በብቸኛ ባለቤትነት የመቆጣጠርን ሂደት ሲያቆሙ አይታይም። እንደሚታወቀው ህዝቡ ከፍተኛ ድጋፍ በሚሰጥበት ወቅት ነው ይሄ አጀንዳ ሲራመድ ከስር የተመለከት ነው። In fact ህዝቡን ወደ ተቃውሞ የመራውና ወደዚህ ቅሬታ ያስገባው ይህንን ከፍተኛ ድጋፍ በመስጠት ላይ እያለሁኝ አገሬን ወደሚቀጥለው ደረጃ ታሻግረዋለህ ብዬ ተስፋ ጥዬብህ አንተ ከስር ሌላ የራስህን አጀንዳና ሴራ ትጎነጉናለህ በሚል ነው። እና እነዚህን ሰዎች እንዴት deal ማድረግ ነው ጥሩ መንገድ ነው እንግዲህ? ምክንያቱም ዝምታውም አጀንዳቸውን የማካሄጃ ፋታ እንደሰጣቸው የሚመለከቱ ናቸው። ተቃውሞውም አገሩን በትኖ ለመሄድ እንደ መልካም እድል እንደሆነ እንዲያስቡ የሚያደርጋቸው ከሆኑ እነዚህን ሰዎች በምን መልኩ deal ማድረግ ነው ታዲያ የአንድ ኢትዮጵያዊ ብሔርተኛ ወይም የአገሩ አንድነት የሚያሳስበው ኃይል ምርጫ የሚለው ነው እንጂ እንግዲህ ቁልፉ ጥያቄ።
አዎ አየህ፣ ለዚህ ነው ያልኩህ እጅግ በጣም በጣም የበረታ ፈተና ውስጥ እና የከፍተኛ አደጋ ውስጥ ኢትዮጵያ ገብታ አታውቅም ያልኩህ ለዚህ ነው። አየህ፣ በቁማር head I win tail you lose ነው። አየህ፣ የአንድነት እና የኢትዮጵያ ብሔርተኝነት ትግል ወትሮም አቀበት ነበር። አሁን ደግሞ እጅግ የባሰ አቀበት ሆነ። ምክንያቱም የፖለቲካ interest ኦቹ አገሩን እያግበሰበሰ በተረኛ ገዥነትም ቢሄድ የሚያተርፍበት፣ ያ ካላሳካ ደግሞ ሁለተኛ ምርጫውን ሪፐብሊኩን ገንጥሎ መሄድ የሚችልበት እድል እንዳለው የሚያምን ኃይል መምጣቱ ነው በጣም የሚያስደነግጠው እና የአንድነት ኃይሉን ፈተና የበለጠ የከበደ የሚያደርገው። ለዚህ ነው በከፍተኛ sense of urgency፣ ጊዜ የለንም፣ በከፍተኛ ቁርጠኝነት ከገደሉ ጫፍ ላይ ደርሰናል የምለው ለዚህ ነው። እምልህ እነሱን inhibit የሚያደርጋቸው ምንም ነገር የለም። በግራም በቀኝም የሚፈልጉትን ያገኛሉ። የኢትዮጵያን ሕዝብ እየቀጠቀጡ በገዥነት እየገረፉ ለመኖር ከተሳካ፣ ካልተሳካ ደግሞ ሀገሩን ድርምስምሱን አውጥተን ለአመታት ሲያንቋርሩለት የነበረውን ሪፐብሊክ ይዘን እንሄዳለን። ምን የጸረ አንድነት ኃይሎች እንደዚህ የሚመች ጊዜ መጥቶላቸው አያውቅም። ለኢትዮጵያውያንና ለኢትዮጵያ አንድነት ኃይሎች እንደዚህ የከበደ ጨለማ መጥቶብን አያውቅም። ስለዚህ ነገ ዛሬ ሳንል ቁርጥ አድርገን የህልውናና የ survival ትግል መሆኑን ተገንዝበን ባለን ኃይል ሁሉ መናገር፣ መነሳት፣ መታገል ያለብን ጊዜ ላይ ደርሰናል የምለው ለዚህ ነው። በጣም በጣም ከባድ ፈተና ውስጥ ነው የተጋፈጥነው ያለ ነው። ምናልባት ከጣሊያን በባሰ፣ ምክንያቱም ጣሊያን ነጭ ነው፣ ወራሪ ነው። Difference ን ቁጭ አድርገህ አገር ስላለ እንትን ስላለ ለኢትዮጵያ አንድነት ኃይሎች ሁሉ በሰልፋቸው ገብተውላቸዋል እኮ። This must be the worst moment ለኢትዮጵያውያንና ለኢትዮጵያ አንድነት፣ ለብሔርተኛ፣ ለኢትዮጵያ ብሔር፣ ለኢትዮጵያዊነት ኃይሎች እንደዚህ አይነት ፈታኝ ጊዜ የመጣ አይመስለኝም። አሳዛኙ ነገር ደግሞ ይህንን ኃይል እንወክላለን የሚሉት በከፍተኛ slumber ውስጥ ነው፣ እያንኮራፉ ይመስለኛል ተኝተው። እሱ ነው በጣም የሚያስደነግጠኝና ስለዚህ የአደጋውን ቅርብነት፣ የምንታገለው ኃይል በግራም በቀኝም ሊያሸንፍ የሚችልበት እድል ያለው ወታደራዊ ጥንካሬ victory moment ባይኖረውም እኛ የተቀረቀርንበት እንደ ሀገር የገባንበት አጣብቂኝ ለሱ በጣም የተሻለ political leverage ሰጥቶታል። ስሙኝና እኔን አንግሱኝና ንጉሥ ሆኜ እየቀጠቀጥኩ ልግዛችሁ፣ ካለበለዚያ ሀገራችሁን በትኜ የላችሁ ነው የሚሄደው ብሎ በድፍረት ለመናገር የሚያስችል ፖለቲካዊ እውነታ እንዳለ ይታየኛል እና ሐሞታችንን ማፍሰስ የለበትም። ይሄ ግን ትግላችን እጅግ እጅግ የመረረ መሆኑን፣ የኢትዮጵያም ላይ የተደቀነው ፈተና ከምን ጊዜውም በላይ የከፋ መሆኑን አውቀን ነገ ዛሬ ሳንል ሳንውሸለሸልና ማመቻመች ሳያስፈልገን ቆርጠን መነሳት ያለብን ጊዜ ነው። እኔ እግዚአብሔር ካልረዳን I think በተጨማሪ ሰዓት እንደሚጫወት ሁለት ግብ እንደገባበት የተመራ team የሆነ ነው የሚመስለኝ። በተለይ የአንድነትና የብሔር የዜግነት ፖለቲካ ኃይሉ በተጨማሪ ሰዓት ያለ ነው የሚመስለኝ እና በጣም በጣም እሰጋለሁ። በጣም ሀዘን በልቤ ውስጥ አለ አሁን።
ይህን ሀዘን በእጅጉ እጋራሃለሁ። ሁሌ የማስበው፣ ሁሌ የምታመምበት፣ እንቅልፍ የማጣበት ነገር ነው በእውነት። እና በትክክል ነው ያስቀመጥከው። እጅግ አደጋው ግልጽ ነው። እንዳልከው ነው። በጣም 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 በፍጥነት መንቀሳቀስ፣ በፍጥነት መስራት ያለብን ወቅት ላይ ነው። በጣም በጣም ትክክለኛ metaphor ነው።
አዎ።
ተጨማሪ ሰዓት ላይ ነው ያለነው። ያለቀብን ይመስላል። ለዚህ ነው በተቻለን ሁሉ መጠን ሚዛኑን ለማስጠበቅ፣ ህዝቡን ለማሰባሰብ ከምን ጊዜውም በላይ የርዕዮትና የአቋም ጥራት በሚያስፈልገን ወቅት ነው ተዘባትለንና ተዘባርቀን የምንገኘው። ያ በጣም ያሳዝነኛል። ለማንኛውም በጣም አድርጌ ነው የማመሰግነው። ደስ ብሎኛል ስላወራን። ወደፊትም በተለያዩ ጉዳዮች ላይ ብዙ ቁም ነገሮች እንደምንለዋወጥ አምናለሁና ዛሬ በመድረካችን ላይ እነዚህን ሀሳቦች ስላጋራህን በመላ ዓለም በሚገኙ የርዕዮት ሚዲያ ታዳሚዎች ስም እጅግ አድርጌ አመሰግናለሁ።
ቴዲ፣ ስለሰጠኝ እድል በጣም አመሰግናለሁ። እግዚአብሔር ይርዳን እላለሁ ከልቤ ከልቤ።
እሺ፣ መልካም ጊዜ። የተወደዳችሁ አብራችሁን ስለነበራችሁ እናመሰግናለን። ውይይታችንን እንግዲህ በተለያየ መንገድ እንቀጥላለን። በርዕዮት የሚቀርቡ ዝግጅቶችንም እንደዚሁ ይህንኑ ያለንበትን በጣም አስቸኳይ አሳሳቢ፣ ዶክተር ደረጀ እንዳለው የመጨረሻ ጭማሪ ሰዓት ላይ እንደሚጫወት ቡድን ሆነናልና ይህንን ሁኔታ ለማስተካከል የሚያስፈልጉን ጠንካራ መስራት ያሉብን ስራዎች አሉ እና እነሱን ለማከናወን ሁሉም ኢትዮጵያዊ፣ ሁሉም የኢትዮጵያ የግዛት አንድነት ያሳስበኛል የሚል ኢትዮጵያዊ ይሄ ጊዜ ነገ ይህንን እሰራዋለሁ የሚባልበት አይደለም። ነገ ይህንን አደርጋለሁ የሚባልበት አይደለም። አሁን ከምንም ጊዜ በላይ ዋጋ ያለበት ጊዜ ላይ ደርሰናልና እንዲህ ያለ ከባድ አስቸጋሪ መከራ ውስጥ በወደቅንበት ወቅት ሰዎች ዳር ቆመው በገዛ ጠባቸው ገላጋይ መሆን የሚችሉበት ሁኔታ የለም። ስለዚህ በምትችሉት ሁሉ እንደየመክሊታችሁና እንደየችሎታችሁ ኢትዮጵያዊ ለምትሉት ተቋምም ሆነ እንቅስቃሴም ሆነ አጀንዳ ሆነ cause ወይም ሀሳብ ጉዳይ በምትችሉት ሁሉ አስተዋጽኦ እንድታደርጉና አገራችንን እንድናተርፍ፣ አገራችንን እንድናድን በከፍተኛ ኢትዮጵያዊ ፍቅር እጠይቃለሁ ለማለት ነውና እንቀጥል ይሄንን ማድረጋችንን። ኢትዮጵያዊነት በቀደመ እውነቱ፣ በቀደመ ውበቱ፣ በቀደመ ጉልበቱ መውጣቱ የሚቀር አይደለም። ግን ስራ ይጠይቀናል። እንደተባለው በጨማሪ ሰዓት ላይ ነንና ይህንን እንድናደርግ ወንድም እህቶቼን በአጠቃላይ ታላላቆቼን በሙሉ መጠየቅ እፈልጋለሁ ለማለት ነው። በጣም አመሰግናለሁ። ቴዎድሮስ ጸጋዬ አብሬያችሁ ነበርኩ። ዶክተር ደረጀ ዘለቀ ነበር ሀሳቡን እንዲህ በውበት ያካፈለን። እንቀጥላለን። እነዚህ አይነት ሀሳብ ኢትዮጵያዊነትን የሚያበለጽጉ ሀሳቦችን የሚነግሩንን ሰዎች ወደ ርዕዮት ሚዲያ መጋበዛችንን። ሌላው በርዕዮትን በተለያየ መንገድ መደገፍ የምትፈልጉ፣ ከጊዜያችሁ፣ ከጉልበታችሁ፣ ከእውቀታችሁ፣ ከገንዘባችሁ መሽረፍ የምትፈልጉ፣ ለርዕዮት መስጠት የምትፈልጉ ሁሉ በ202-415-8418 ላይ የሚቻላችሁን አስተዋጽኦ እንድታደርጉና ይህንን ኢትዮጵያዊነትን የመኖር ምክንያት ያደረገ መገናኛ ብዙኃን በተጠናክሮ ወደሚቀጥለው ምዕራፍ ተሻግሮ ትልቅ ስራ እንዲሰራ፣ ሀገር የማዳን ስራ ውስጥ የበኩሉን አስተዋጽኦ እንዲያደርግ አስተዋጽኦ እንድታደርጉ በክብር መጠየቅ እሻለሁ። 202-415-8418 ላይ አብራችሁን ስለነበራችሁ አመሰግናለሁ። አዲስ አበባነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር። ኢትዮጵያችን ሕይወት እንደሰጠችን እኛም እንድናኖራት፣ ሳይተርፋት እንደቸረችን ካለን እንድናደርግላት ትጣራለች። አገር ተቸግራለች።
ኢትዮጵያነታችን አልታወቀልንም። እኛ የተሰደዱትን እየተቀበልን እኛ ወዴት ነው የምንሰደደው? እንደው እንደ ዶሮ ጫጩት ሰው ሜዳ ላይ ይወርቃል በዘረኝነት።
በልጆቿ ክቡር መስዋዕትነት እዚህ መድረሷን የሚያውጅላት፣ እውነቷን የሚመሰክርላት ልሳን ትሻለች። አገር ተቸግራለች።
ከኢትዮጵያ ውጭ ያለው የዳያስፖራ ማህበረሰብም ትልቅ ኃላፊነት አለበት። እኛ በጭቆና ቀንበር ውስጥ ነን። በተለይ አዲስ አበባ ላይ ሰላማዊ ሰልፍ እንዳናደርግ፣ ህዝባዊ ስብሰባዎች እንዳናደርግ ማዕቀብ ተጥሎብናል። ስለዚህ እዚህ ታፍነናል።
የተወደዳችሁ አሁንና ዛሬ ኢትዮጵያዊነትን የሚዘምር፣ ኢትዮጵያዊ እውነት ተናግሮ አገርና ሕዝብን የሚፈውስ ብዙሃን መገናኛ ያስፈልጋታል። የሐሰት ነጣጣይ ትርክቶችን በማስረጃ የሚንድ፣ የሕዝብን ተዋስኦ የሚያሳድግና የሚያበለጽግ፣ ኢትዮጵያውያንን ይበልጥ የሚያስተሳስር ሚዲያ መፍጠር ግድ ይለናል። ይህንን ጥሪ ለነገ ሳያሳድሩ ኢትዮጵያዊነት የመኖሩ ምክንያት የሆነውን ርዕዮት ሚዲያን ይደግፉ። የ GoFundMe link ኡን ተጭነው ለሀገሮ ባሎት ፍቅር ልክ የበኩሉን ያበርክቱ። ፍቅር ተግባር ይጠይቃልና። ኢትዮጵያ በራሷ እውነት ትድናለች። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር።